እንዴት ዋላችሁ? ያው ሰላም ብለናል። ያው ጤና ይስጥልን። ያው ዛሬም በሰዓታችን መጥተናል። ስለዚህ በተቻለ መጠን ሁሌ 3 ሰዓት ለመቅረብ እንሞክራለን። ስለዚህ ያው እኔ መምህር ዑቅባይ ገብረዮሐንስ እባላለሁ። የአዲግራት ዩኒቨርሲቲ የ software engineering መምህር ስሆን ያው በዚህ በዩቲዩብ ቻናላችን የተለያዩ ለእናንተ አጋዥ የሆኑ በቴክኖሎጂ ዙሪያ ለማንኛውም ግብአት ይሆናል ብለን የምናስባቸው ትምህርቶች ይዘን ቀርበናል ወይም እንቀርባለን። ስለዚህ ለዛሬ ይዤላችሁ የቀረብኩት ትናንትና እንደሚታወቀው በትግርኛ ፕሮግራም እንዴት አድርገን live streaming ወይም ቀጥታ ስርጭት ማድረግ እንደምንችል ነበረ ያቀረብኩት። ስለዚህ ትናንትና በትግርኛ ከመቀሌ ዘንድሮ በሚካሄደው በ2025 ምርጥ የሆነ የሀገራችን ከመቀሌ ከትግራይ አሸንዳ celebration አለ። ወደ ነሐሴ ከተወሰነ ቀናት በኋላ ደግሞ ወደ ነሐሴ መጨረሻ አካባቢ ያው የመቀሌውን event ካለቀ በኋላ ከአክሱም አይነዋሪ የሚለውን ፕሮግራም ያ እሱ extension ነው። ስለዚህ እሱንም ቆንጆ የሆነ ፕሮግራም ከአክሱም እንደሚሰራጭ ይታወቃል። ስለዚህ ይሄ አመታዊ በዓል or celebration ያው ለሚዲያ ትግራይ ውስጥ ለምትገኙ የተለያያችሁ ሚዲያ ከትንሽ እስከ መካከለኛ የሆናችሁ፣ ያው ከትልቅ የሆኑትን ያው የሶስት ሚዲያ አሉን የሚታወቁት ናቸው። ትግራይ ቴሌቪዥን፣ ድምፀ ወያነ እና ቲቢኤስ ናቸው። Officially የሳተላይት ሚዲያ የሚጠቀሙት ማለት ነው። So ሌሎችም ትንሽ ናቸው ማለት ሳይሆን ያው legacy ሚዲያ አይደላችሁም። በዚህ digitalization ሚዲያ የምትጠቀሙ በዩቲዩብ ወይም በሌሎች የእናንተ social media ድረ ገጾቻችሁ ወይም page ኦቻችሁን ተጠቅማችሁ cast ታደርጋላችሁ። ጥሩ ስራ እየሰራችሁ ነው። So በእኔ በኩል እኔ ዛሬ ይዤ የመጣሁት ያው ትናንትና በተወሰነ መልኩ address ለማድረግ ጥረት አድርጌያለሁ። ነገ ከተመቻችሁ ትግራይ ላይ ላላችሁ ሚዲያዎች፣ ለሁሉም ሚዲያዎች ነገና ከነገ ወዲያ ኮንፈረንስ ይኖረናል። ያው ይሄ ኮንፈረንስ በዩቲዩብ live stream የሚተላለፍ ኮንፈረንስ ነው። ስለዚህ ማንም ሚዲያ ትግራይ ላይ የሚገኝ እጅግ አጋዥ የሆነ ስራ ነው የማቀርብላችሁ ወይም ይሄ theoretical እና practical ወይም ደግሞ demonstration based የሆነ ጥሩ የሆነ session ይኖረናል ብዬ አስባለሁ። ስለዚህ እናንተም concern ኣችሁ ያለውን ጥያቄዎችን በደንብ እንደሚያጠራ እያሰብኩኝ ያው ከወዲሁ ያው ግብዣውን እንደተደረገላችሁ አስባችሁ በፌስቡክ ገጼ ነው address ያደረኩት። In case ያላያችሁ ወይም ደግሞ ይሄን address ያልተደረጋችሁ ካላችሁም session ወይም ፕሮግራሙ open ነው፣ ለሁሉም ክፍት ነው። ስለዚህ በዩቲዩብ ላዛ ቴክኖሎጂ ሚዲያ የዩቲዩብ ገጻችን በቀጥታ በመከታተል ያው ሙያውን ወይም ደግሞ skill ኡ እንዲኖራችሁ እናደርጋለን። ስለዚህ ያላችሁ ማንኛውም ጥያቄ በቻናላችን በ chat ማቅረብ ትችላላችሁ፣ መጠየቅ ትችላላችሁ። ስለዚህ ጥያቄያችሁን ደግሞ በሰዓቱ ተገኝተን እኛም address እናደርጋለን። ስለዚህ ይሄ ጥያቄያችሁ እናንተ በተገቢውን ያው compact አድርጋችሁ ሰብሰብ አድርጋችሁ ያዙ። ስለዚህ የሚያስፈልገውን one to one coaching ም ካስፈለጋችሁ we can support you ያው በነፃ። ስለዚህ ነገና ከነገ ወዲያ ለማደርገው live streaming ማለት በነፃ ስላችሁ ያው እኔ የማስከፍለው የለም፣ ግን ዋናው ነገር ምንድነው? የነፃ streaming ተጠቅማችሁ በነፃ የሆኑ የ streaming ሶፍትዌሮች ለምሳሌ StreamYard አለን። ብዙዎቹን የሚጠቀሙት በተለይ ከውጭ ሀገር የሚኖሩት እንደነ አሰና ሚዲያ እና ዛራ ሚዲያ፣ ርዕዮት ሚዲያ የመሳሰሉትን ትላልቅ ሚዲያዎች፣ ትግራይ ፕሬስ፣ ትግራይ የተለያዩ TMH ምናምን፣ እንዲሁም ደግሞ ከደደቢት ሚዲያ Restream.io መሰለኝ የሚጠቀሙት። እነሱን ልዩነታቸው፣ ጠንካራ ጎናቸው፣ ደካማ ጎናቸው ምንድን ነው? ይዞት የመጡት ገጸ በረከት የነፃውስ ምን ይመስላል? ይሄ free version የምንለው ያላቸው side effect ወይም ደግሞ limitation ምንድን ነው? ያላቸው opportunities ያሰሩናል ወይ አያሰሩንም? ከ network optimization ያላቸው quality፣ ከ design ወይም ደግሞ ይሄ ከ media Outlet ወይም ደግሞ ይሄ ከ overlay ጋር ተያይዞ የሚዲያ professional የመምሰል እንትናቸው ምን ይመስላሉ የሚለውም አብረን እናያለን። ስለዚህ የትኛው መምረጥ እንዳለባቸውም technically እኔ test አድርጌ ሁሉንም almost አብዛኛው የ streaming ሚዲያዎችን ሁሉንም መሰረታዊ የሚባሉትን ቆንጆ የሚባሉትን address አድርጌያለሁ። ስለዚህ የተሻለውን ወደ እናንተ ለማቅረብ ነው፣ ከ experience የተሻለውን ለእናንተ recommend በማድረግ እናንተን ደግሞ ማንኛውም ፕሮግራም ወይም ዜና፣ event እንዲሁም ደግሞ እንደዚህ entertainment celebration ኖች ሊኖሯችሁ ይችላል ከየትም ቦታ። ስለዚህ ቦታውን ሳይገድባችሁ ካላችሁበት ያው ወደ ህዝባችሁ ቀጥታ ስርጭት ለማስተላለፍ ወይም ደግሞ direct engagement ከአድማጮቻችሁ direct engagement ሀሳብ አስተያየት ለምትጠይቁት ሰው ወይም interview ለሚደረግለት ሰው ሀሳብ አስተያየት ለመስጠት ይረዳችኋል። ለምሳሌ አንድ ሁለት እንግዳ ቢኖራችሁ ከውጭ ሀገር የሚኖር ከተለያየ ቦታ ወይም ደግሞ ኢትዮጵያ ውስጥ ወይም ትግራይ ውስጥ ከተለያየ ከየቤታቸው or ከስራ ቦታቸው ሆኖ interview ሊኖራቸው ይችላል። ስለዚህ ይሄ interview በምታደርጉት ጊዜ ኦንላይን ሊሆን ይችላል። ስለዚህ ኦንላይን በያላችሁበት ሆናችሁ interview ስታደርጉ ከ audience ኣችሁ direct engagement ኖሯችሁ moderator ጥያቄዎችን ከ audience የተቀበላችሁ ጥያቄዎችን ሀሳቦችን ሰብሰብ አድርጎ ድጋሜ እናንተ draft ካደረጋችሁ ጥያቄ ውጪ ለተጋባዥ እንግዶቻችሁ ማቅረብ ትችላላችሁ፣ መጠየቅ ትችላላችሁ። ሌላው ደግሞ በአካል ስቱዲዮ ውስጥ ቢሆን interview፣ ስቱዲዮ ውስጥ የሚደረገውን interview ቀጥታ ወደ አድማጭ ቀጠሮ በመያዝ ለምሳሌ የዛሬ 4 ቀን እሁድ or ቅዳሜ something set አድርጋችሁ ከእንትና እንትና የተባሉ እንግዶቻችን interview ስለሚኖረን ስለዚህ በቀጥታ ስርጭታችን በ YouTube ቻናላችን እንድትከታተሉን ከወዲሁ እንጋብዛለን ብላችሁ ማሳወቅ ይኖርባችኋል። ስለዚህ ያንን ካሳወቃችሁ በኋላ ምን ታደርጋላችሁ? ጥያቄዎችን concern ኣቸው፣ ብዥታቸው፣ የ audience ብዥታ፣ የተለያዩ concern ኖች ይኖራሉ በተለያየ aspect፣ በተለይ ይሄ ከፖለቲካ ተያይዞ ከሆነ ማለት ነው። ያው እንደምታውቁት ያው የተለያዩ ጥያቄዎች ይኖራሉ። So እሱ ጋር ሰውንም ለማድመጥ ይመጣል። ካደመጠ በኋላም ጥያቄ በኋላ ላይ ጥያቄም ይዞ ሊመጣ ይችላል። Initially and then ጥያቄው ካዳመጠ ወይም የተሰጠውን interview ካዳመጠ ከተወሰነ ደቂቃዎች በኋላ ሀሳቡ ሊያጋራ ይችላል በ live YouTube ቻናላችሁ። And then በዛ ሀሳቡ ካጋራ በኋላ እናንተ ጥያቄውን ሰብሰብ አድርጋችሁ compact አድርጋችሁ ለተጋባዥ እንግዶቻችሁ ማድረስ እና መጠየቅ ትችላላችሁ። ስለዚህ ይሄ የበለጠ direct attachment እና engagement ይኖራችኋል። So ቻናላችሁም እንደዚህ direct engagement ሲኖር አንደኛ ከሚዲያ transparency ይሄ ከምንድን የሚባለው ይሄ ከ liberalization ወይም ደግሞ ከ democratization የሚባለውን የሀሳብ የመንሸራሸር ጠያቂና ተጠያቂ፣ audience እና ጠያቂ፣ invited guests ያው የሚኖረውን communication የበለጠ እንዲተሳሰር፣ እንዲናበብ፣ እንዲያውቅ፣ እርስ በርሱ እንዲማማር ያግዛል። ሌላው ደግሞ live ስትሆኑ ያው ከ fan ኣችሁ ወይም ደግሞ ከደጋፊዎቻችሁ direct super thanks፣ super chat፣ super sticker ወይም ደግሞ gift፣ ይሄ ቲክቶክ ላይ live ሲወጡ gift ይቀበላሉ። ለምሳሌ host ሲያደርጉ ቲክቶክ ውስጥ እንደምታውቁት የተለያዩ ሰዎች ከውስጥም ከሀገር ውጭም live gift ወደ real money የሚቀየር gift ሲሰጣጡ የሚታይ ነው። ያው ስለዚህ እዚህኛውም ዩቲዩብ አንደኛው የ income generation ኑ እሱ ነው። ሁለተኛው የ membership ነው፣ ከአባላት የምታገኙት፣ ያው እሱንም ከቲክቶክ ተመሳሳይ ያለ ነው፣ ከ subscription ጋር የምታገኙት። እንዲሁም ደግሞ ከ view ነው ወይም ከማስታወቂያ። እሱንም የቲክቶክ ይዞት የመጣ አዲስ version ምንድን ነው? የ creator reward የሚል አለ። ስለዚህ እሱ የዩቲዩብ ads version ነው። የዩቲዩብ ads version ወይም በማስታወቂያ የምታገኙት በ view ወይም በእይታ ለ1000 ከ1 ዶላር ጀምሮ እስከ 10 ዶላር፣ ከተወሰነ ሳንቲም እስከ 10 ዶላር እንደ የአገሩና እንደ ይዘቱ quality ይወሰናል። ቲክቶክ ግን ታሪፉ አነስ ያለ ነው። ነገር ግን በምን ያካክሰዋል ቲክቶክ ካላችሁ ያው ፍጥነት ስላለው ብዙ ነው፣ high ነው view comparative to YouTube። ስለዚህ እሱን compensate የሚደረግ ጥሩ income የምታገኙበት ነው። So ዋናው ምንድን ነው? ቀጥታ ስርጭት ለማድረግ ምን አይነት ሶፍትዌር ያስፈልጋችኋል? ካሉትስ የትኛዎች ናቸው የተሻሉት? በምንድን ነው የተሻሉት? የሚሉትን እና እንዴት ነው set up የምናደርገው፣ ready የምናደርገው፣ professional media የምናስመስለው እንዴት አድርገን ነው የሚለውን ጥያቄና ሀሳብ፣ አስተያየቶች፣ technical limitation አጋጥሟችሁ እንደሚሆን እርግጠኛ ነኝ። እስካሁን ከትግራይ ውስጥ፣ ከትግራይ ክልል ከመቀሌም ይሁን ከየትም ማለት ነው፣ ቀጥታ በይሄ ሞባይላችሁ YouTube application ኑ ከፍቶ ካልሆነ፣ እሱን ሳይከፍቱ ልክ ፌስቡክ ላይ ወይም ቲክቶክ ላይ live እንደምትወጡት በእሱ አማካኝነት ካልሆነ እስካሁን streamer software ተጠቅሞ stream ሲያደርግ YouTuber ወይም ሚዲያ አላየሁም፣ ከትላልቅ ሚዲያዎቹ ከሶስቱ ሚዲያዎች ውጭ ማለት ነው። ስለዚህ ለምሳሌ ድምፂ ወያነ የሚጠቀመው የ streaming ሚዲያ ምንድነው? Prism Live Studio ይባላል። ስለዚህ እሱ እንዴት አድርጋችሁ ነው የምታውቁት? ምናልባት ሚዲያውም ስትከታተሉ የተለያዩ event ኦች እንትን ስታደርጉ መጨረሻ ላይ ሲዘጉት እናንተ ማየት አትችሉም። In case ግን ቪዲዮውን streamer ኡ የተሻለ streamer የምትጠቀሙ ከሆነ ምን አይነት እየተጠቀሙ እንደሆነ ነው የምታውቁት። እኔ አሁን ያወቅኩት stream ሲያደርጉ የተለያየ መስቀልም ይሁን አሸንዳ or something live stream ሲያደርጉ መጨረሻ ላይ ቪዲዮቸው እንትን ሲያደርጉ ያው ያሳያል። አንዳንዴ close ሲያደርጉ Prism Live Studio የሚለው፣ ስለዚህ በዛ ነው እንጂ የትኛው እየተጠቀሙ እንደሆነ ትንሽ ያስቸግራል እነሱ ጋር ያለው ማለት ነው። More of sophisticated የሆነ equipment ም ስለሚጠቀሙ ለመለየት ያስቸግራል። Online collaboration ወይም interview ሲኖራቸው ግን ምን አይነት ዲዛይን፣ ምን አይነት template፣ ምን አይነት layout የ online streaming እየተጠቀመ ነው የሚለውን፣ ለምሳሌ የደደቢት ብዙ ጊዜ የ IO Stream፣ I mean Restream.io እንደሆነ ነው የምረዳው። ምናልባት እሱ ካልሆነ እኔ ያላወቁት ወይም ያላየሁት የእሱ equivalent የሆነ ሊሆን ይችላል። የሬት ሚዲያ ትግራይ ፕሬስ መሰለኝ፣ ትግራይ ቱዴይ or ትግራይ ፕሬስ እና እንዲሁም ደግሞ አሰና ሚዲያ፣ ዛራ ሚዲያ የሚጠቀሙት ደግሞ እሱንም ያው በ layout ነው እንጂ ፊት ለፊት exactly ምን እንደሚል አይቼው አይደለም። ስለዚህ ከ layout ኡ ነው የሚጠቀሙትን፣ ከ layout ኡ የ streaming layout ኡ በማየት ነው። ያው ከዛ ውጭ ከሆነ ሊሆንም ይችላል። ምክንያቱም ብዙ አይነቶች የ streaming software ኦች ስላሉ፣ more or less ግን StreamYard እንደሚጠቀሙ ነው የማውቀው። ስለዚህ ይሄ StreamYard የእሱ equivalent የሆኑ ለምሳሌ evmux የሚል አለ። ስለዚህ evmux የራሱ side effect እንትን አለው፣ ቆንጆ ነው፣ ግን high ከኔትወርክ ጋር ተያይዞ ትንሽ ያስቸግራል። አንዳንዴ weak network signal ካላችሁ ምንድን ነው የሚያደርገው? ድምጻችሁ ይሰማል፣ ምስላችሁ ግን blurred ያደርገዋል። ስለዚህ this is very nasty, so I don't need to be my videos to be blurred or my images blurred እንዲሆን አልፈቅድም፣ አልፈልግም። ስለዚህ ከሱ የተሻለ ምን አለ? StreamYard የሚል አለ ማለት ነው። ስለዚህ ይሄ StreamYard ም የእሱ equivalent የሆኑ ብዙ streamer ኦችን live streamer software ኦች አሉ ብያችኋለሁ። Record ም for that matter። ስለዚህ እኔ አሁን እያሳያችሁ ያለው የ free version ነው፣ የነፃ ምንም ወርሃዊ ክፍያ ሳይኖረው ማለት ነው። ነገር ግን StreamYard ንም comparative to others የራሱ side effect አለው። ለምሳሌ ከ Restream እና StreamYard ስናነጻጽረው፣ ነገንም በበለጠ የተወሰነ PowerPoint ንም ይዤ ስለምቀርብ ያው ነገም ብትከታተሉን የበለጠ grasp የሆነ ማለት መሰረታዊ የሆነ deep understanding እንዲኖራችሁ ያስችላል ብዬ አስባለሁ። ስለዚህ እሱንም ትንሽ comparative to evmux እጅግ አይገናኙም፣ በጣም አይገናኙም፣ ደስ የሚል ነው። ነገር ግን ምንድን ነው በጣም እኔ በጣም የደበረኝ እሱ ጋር ያለው ትንሽ እሱም የኔትወርክ ችግር ካለ automatically ምስሉ ሳይሆን የሚያጠፋው ጭራሽ live stream ኡን crash ያደርገዋል ማለት ነው። ዝግት ያደርገዋል፣ crash ያደርገዋል። ስለዚህ you should have to have stable internet connection. In fact evmux ላይ ጥሩ connection ኖሯችሁም sometimes እንትን ይሄ ወረድ ማለት አለ። ስለዚህ ወረድ ሲል ድምፁ ጥሩ ያስተላልፏል፣ ምስሉ ግን ያጠፋዋል። ስለዚህ blurred ያደርገዋል። So ሁለቱንም የራሳቸው drawback አላባቸው። ከሁለቱም ግን የተሻለው የትኛው ነው ካላችሁኝ StreamYard ብትጠቀሙ ነው የምመክራችሁ ማለት ነው። ሌላው ከነዚህ ደግሞ እጅግ የተሻለው የመጨረሻ ምርጫዬ የምመክራችሁ ለእናንተ recommend የማደርገው ምንድን ነው? Restream.io። አሁን ዛሬ የማሳያችሁ ትናንትናም በትግርኛ address አድርገነዋል። የተወሰነ መልኩ ወደ 50 ደቂቃ 40 ደቂቃ የሚሆን address አድርገነዋል።
ስለዚህ ዛሬም ትናንትና ያላያችሁ ዛሬም እንድታዩ ለማለት የተወሰነው እንድታዩት የግድ ይሄ በጣም ጠቃሚ ስለሆነ ነው። ስለዚህ ይሄ Restream.io ብላችሁ account register ማድረግ አለባችሁ። ስለዚህ for that matter registration ሁሉም ላይ ግዴታ ነው። Registration ሁሉም account ላይ መመዝገብ ይኖርባችኋል። ሁሉም ላይ ካልተመዘገባችሁ ያው መጠቀማችሁ። ስለዚህ የ free version ኑ access ለማግኘት you have to register። ስለዚህ ሳትመዘገቡ access ማድረግ አትችሉም። ስለዚህ once you have registered, you should have to log into your account and then log in አደረጋችሁ ማለት ወደ ስቱዲዮ ትገባላችሁ። ስለዚህ አንድ ጋዜጠኛ ዜና ለማንበብ ስቱዲዮ የሚገባው፣ ስለዚህ ዜና አንብቦ እስኪወጣ ያው ስቱዲዮ ውስጥ ይኖራል። ስለዚህ ምንድን የሚባለው ይሄ ስቱዲዮ ውስጥ green room ይባላል። ይሄ ጋዜጠኛው ለማንበብ ይሄ ምንድነው dressing something ready ለመሆን እንግዶችን አምጥቶ ready እስኪሆን ድረስ ምን ያደርጋል? ለባብሶ mic ኡ ምናምን set up አድርጎ እስኪገባ ያው there should be reserved room ይኖራል። ስለዚህ የማቆያ ማለት ነው። የተወሰነች buffer time ያስፈልገዋል ለ preparation ማለት ነው። And then እሱ ምን እንለዋለን በ live እዚህ ጋር live ከመውጣታችሁ ያንን buffer zone live ከመውጣታችሁ ያለው ምን ይባላል? Green screen ይባላል። ስለዚህ እዛ green screen አንዳንድ ለምሳሌ እንትና green screen አለው፣ StreamYard green screen አለው። ስለዚህ green screen ላይ አየር ላይ ሳትወጡ እንግዳውን live ታገኙትና ማስተካከል ያለበት mic ኡ፣ ድምፁ check up ታደርጋላችሁ። ድምፁና ምስሉ እጅግ ይሰማል አይሰማም፣ እንዲሁም ደግሞ የተለያዩ technical connectivity አለባበሳችሁ or something ብቻ ማዘጋጀት ያለባችሁ የ early ስራዎችን እዛ እንድታዘጋጁ ያስችላችኋል ማለት ነው። ስለዚህ ከዛ ውጪ Restream.io እኔ አሁን ደስ ያለኝ አንዱ የቪዲዮችሁ live stream የምታደርጉት ቪዲዮዎች ላይ የሎጎ ማስቀመጫ right top corner ላይ የራሳችሁ ሎጎ ማስቀመጥ አትችሉም። ምንድን ነው የሚያደርገው ይሄ ምን ልበላችሁ የ StreamYard የሚል ሎጎ አለ እዛ ጋር፣ እጅግ ደስ የማይል ሎጎ ነው። በጣም እኔ በጣም ነው የሚደብረኝ እሱን ሎጎ እንትን ሳየው ምንም አይመቸኝም። ግን ከዚህም ይሻላል፣ ምክንያቱም ከዚህም ይሻላል። So ከ nothing better to use it። ምክንያቱም ሲኖራችሁ ያው እንትን ማለት እጃችሁና እግራችሁ አጣጥፋችሁ ከምትቀመጡ ብትጠቀሙበት ይመከራል። ነገር ግን እሱ ብቻ ሳይሆን የ overlay layout ኡ የዲዛይናችሁ ይሄ የ professional media ከመምሰል አንጻር እሱ ጋር limitation አይቼበታለሁ። እዛ ጋር ያሉትን የ graphics or overlay ማድረጊያ template ኦች limited ናቸው። የእናንተ ፍላጎት አያሟሉም። በጣም እጅግ limited ናቸው። When we come to Restream.io ሎጎ ላይ የሎጎ ማስቀመጫ ወይም ሎጎ የሚደረግበት ብዙ ጊዜ እንደምታውቁት right top corner ነው። ስለዚህ እዛ ጋር ሎጎ አያስቀምጥም። አንዱ የወደድኩለት ደስ ያለኝ። ሁለተኛው የ template ኡ ሁለቱንም compare ሳደርጋቸው የ design template ይሄ overlay ው ከዛ ጋር ካለው ከ StreamYard የ Restream.io እጅግ የተሻለና ተመራጭ በጣም interactive ነው። በጣም መሳጭ ነው። ውስን ነው። ነገር ግን እዛ ያቀረባቸው limited የሆኑት feature ኦች are very impressive። So ይሄን ብትጠቀሙት የተሻለ ነው። ታዲያ ምንድነው የሚያደርገው side effect ኡ? Thumbnail ታዘጋጁና YouTube page ኣችሁ ላይ thumbnail ካዘጋጃችሁ በኋላ live schedule ከተደረገ ወይም ቪዲዮውን post ተደርጎ ካለቀ በኋላ thumbnail ኣችሁ በ right top corner side አካባቢ Restream የሚል ይጽፍበታል። ያ ምንድነው? አሻራው እያስቀመጠ ነው፣ ወይም ፌርማ or ማህተሙ የራሱ ማን እንደተጠቀማችሁ ማለት ነው። ማን እንደተጠቀማችሁ ብቻ ሳይሆን የምን አይነት free version መሆኑና licensed መሆኑ። Licensed ከሆነ already እናንተ content ላይ የራሱ ሎጎ ማስቀመጥ ወይም በጽሁፍም ሆነ በስም በስዕል ማስቀመጥ መብት የለውም። ነገር ግን free እስከሆነ ያው ስሙን ማስቀመጥ ግዴታ ነው። ምክንያቱም በነፃ ምሳ የለም። ምንድነው ያቺ Restream የምትለውና StreamYard ያለውን ቪዲዮ ላይ የሚያስቀምጠው ሎጎ ሁለቱም ስታነጻጽሩት እጅግ አይገናኝም። አሁን ቪዲዮን download አድርጋችሁ play ብትሉት፣ ለምሳሌ ከየኔ YouTube channel play አድርጋችሁ play ብታደርጉት፣ ይሄ ስታጫውቱት ምንም አይነት የ pro version ቪዲዮ ላይ watermark የለውም or የ logo ንም አያስቀምጥም የራሱ ማለት ነው። On behalf of logo ምንድነው ስሙ ነው የሚያስቀምጥላችሁ thumbnail። እሱን ደግሞ thumbnail ኡ ብቻ ነው እንጂ ቪዲዮ ላይ ስለማያስቀምጠው፣ ስለዚህ እሱ ጋር ትልቅ ልዩነት ስላየሁበት እጅግ በጣም ደስ ብሎኛል። Very impressive ነው። So እሱን ብትጠቀሙ የተሻለ ነው።
ስለዚህ ወደ ተግባርን ስገባ በተግባር አሁን እንስራና እንዴት እንደሚሰራ ላሳያችሁ የተወሰነው ማለት ነው። ትናንትና በእርግጥ አይቼዋለሁ፣ አሳይቻችኋለሁ። ነገር ግን ትናንትና ከሰራሁት በተጨማሪ ትናንትና በትግርኛ ነበረ፣ ዛሬ በአማርኛ የተወሰነ ለማለት ሞክራለሁኝ። ስለዚህ ያው አብራችሁን እንድትቆዩ እየጋበዝኩኝ፣ ያው ለቤታችን አዲስ የሆናችሁ ካላችሁ ደግሞ ያው like፣ share፣ subscribe ማድረግን አትርሱ። ስለዚህ ሁሌ 3 ሰዓት እየመጣችሁ ያው የቻናላችን ተከታታይ እንድትሆኑ፣ ስለዚህ ቻናላችን እንድታግዙ እጅግ እመክራለሁ። ስለዚህ YouTube channel ያልከፈታችሁ መክፈት አለባችሁ። ምንድን ነው እየጠበቃችሁ ያላችሁ? ስለዚህ YouTube፣ TikTok መክፈት አለባችሁ። Minimum እነዚህ ሁለቱንም ጭራሽ ሊከፈቱ የሚገባቸው የ social media ቻናሎች ናቸው። ስለዚህ ከቲክቶክ ጋር ተያይዞ ያው ሌላ ጊዜ በሰፊው ራሱን ችሎ ያው የምናወራበት ይሆናል። ከዩቲዩብ ጋር ተያይዞም ተመሳሳይ ለብቻው ርዕስ ይኖረናል። ነገር ግን ለዛሬ ቀጥታ ወደ Restream ልውሰዳችሁና የተወሰነውን እንይና ከዛ በኋላ እሱን ተጠቅማችሁ እናንተንም ከየትም ቦታ ሆናችሁ interview ኣችሁ የምታደርጉት interview ከስቱዲዮም ይሁን ከየትም online interview ለማድረግ፣ panel discussion ለማድረግ ያግዛችኋል። ድግስም ሊሆን ይችላል፣ anything፣ ይሄ celebration፣ meeting፣ any conference ሊሆን ይችላል። ከየትም ቦታ ለምሳሌ ይሄ ከፊታችን ነሐሴ 16 ላይ local calendar ማለት ነው አሸንዳ ከመቀሌ celebration ይኖራል። ስለዚህ ይሄንን በትልቁ ሁሉም ከዚህ መሀል ሀገር ከኢትዮጵያ የምትመጡትንም ከዚህ ከመቀሌ ያላችሁንም ያው event ኡ cast out ብታደርጉት፣ ተደራሽ ብታደርጉት ያው የ digital celebration ኑ፣ የአሸንዳ digital celebration ኑ የተሻለ እንዲሆን፣ ያው event ኡ miss የሚያደርጉት ሰዎች ያው ካሉበት ሆኖ event ኡ attend እንዲያደርጉ፣ entertain እንዲያደርጉ አግዟቸው፣ join ያድርጉ። እናንተም ተጠቀሙበት፣ exposure ኣችሁ አሳድጉ፣ event ኡ reserve አድርጉ። ስለዚህ ከ ecotourism እና rehabilitation aspect የሚሰራ ያው የድርሻችሁ መወጣት አለባችሁ የሚል ሀሳብ አለኝ። ስለዚህ ቀጥታ ወደ Restream ልውሰዳችሁ። ስለዚህ ይሄ Restream ቅድም እንዳልኳችሁ እዚህ ጋር ያው Restream እዚህ ጋር website ላይ እንደምታዩት እቺ ጋር restream.io የምትለውን ትጽፋላችሁ። ስለዚህ restream.io ብላችሁ ከጻፋችሁ በኋላ፣ ይህንን ከጻፋችሁ በኋላ ቀጥታ የምታደርጉት ምንድን ነው? ወደ registration ይወስዳችኋል። Register አድርጉ ይላችኋል፣ ወይም sign up። ስለዚህ ካልተመዘገባችሁ መመዝገብ አለባችሁ። ከዚ በኋላ ተመዝግባችሁ ከገባችሁ ኢሜይላችሁ የምታስገቡት normal ኢሜይላችሁ፣ ኢሜይል እንደ in fact browser ኣችሁ የምትጠቀሙት ማንኛውም internet browser መጠቀም ያለባችሁ። ስለዚህ እዚህ ጋር ማንኛውም፣ እኔ አሁን Microsoft Edge ነው የከፈትኩት። ስለዚህ እዚህ ጋር እንደምታዩት እዚህ ጋር restream.io ብዬ መክፈት አለብኝ ማለት ነው። ስለዚህ already እኔ ስለተመዘገብኩ ቀጥታ ወዴት ነው የሚወስደኝ? ወደ ስቱዲዮ ነው የሚወስደኝ ማለት ነው። ስቱዲዮ ማለት ምንድን ነው? ይሄ ዋና ስቱዲዮ ማለት ያው ስቱዲዮ ነው፣ ዜና የሚተላለፍበት room ነው። ስለዚህ ይሄ physical studio አይደለም፣ virtual studio ነው። Virtual studio ማለት real የቴሌቪዥን ጣቢያ ስቱዲዮ ሳይሆን ምንድን የሚባለው ከ online software ተጠቅመን ነው። ስለዚህ ይሄ እዚህ ጋር new stream ስትሉት፣ ያው new stream ስትሉት አዲስ stream። ስለዚህ እዚህ ጋር Restream Studio የሚለውን የመጀመሪያ ትመርጣላችሁ። Create new stream ያለ ነው። ስለዚህ Restream Studio ስለው ቀጥታ ወዴት ይወስደኛል? ወደ እንደዚህ አይነቱ ይወስደኛል ማለት ነው። ወደ እንደዚህ አይነቱ ስቱዲዮ ያስገባኛል ማለት ነው። ስለዚህ እዚህ ጋር በ left በኩል scene አለ። ይሄ scene የተለያየ scene ኦች ወይም የካሜራ source or event source ኦች ይኖራሉ። ስለዚህ አሁን እኔ አንድ source ስለሆነ ያለው welcome የሚል scene አለኝ። And then demo የሚል አለ። So እዚህ ጋር መሀል ላይ ያው የዜና present የሚደረግበት ነው። ከዛ ከስር static ዜና ወይም subtitle issue post የሚደረግበት አለ። ከስር ደግሞ ያው subtitle አለ። ዜና horizontally ከቀኝ ወደ ግራ ዜናችሁ scroll የሚያደርግበት ወይም ደግሞ dynamic subtitle የምንለው ነው። Dynamic subtitle ማለት ያው horizontally animate ስለሚያደርግ፣ scroll ስለሚያደርግ ማለት ነው። And then ከስር እንትኖች አሉ፣ layout ኦች አሉ። የ presentation layout፣ የዜናው presentation layout። ከዛ እዚህ ጋር ከ mic ቪዲዮ እና screen share ከማድረግ እና invite የምናደርግበት guest ኦችን እንዲሁም ደግሞ setting አሉ። ከዛ ከስር private chat አለ። ይሄ private chat ማለት ስቱዲዮ ያሉትን ሰዎች technical team እና ጋዜጠኛ ወይም presenter ኡ በእነሱ መካከል የሚደረግ communication private chat እንለዋለን። በዚህ በኩል ያው የእናንተ profile አለ። ስለዚህ እዚህ ጋር profile አለ። In fact እዚህ ጋር የዜናው title አለ። ስለዚህ እዚህ ጋር edit የሚለውን የእርሳስ ምልክት click ስታደርጉት edit ታደርጉታላችሁ። ዜናው title ኡ ማለት ነው። ወደ YouTube channel ኣችሁ link የሚደረገውን የ YouTube title እና description ማለት ነው ያለበት ነው እና thumbnail ያለበት ማለት ነው። ስለዚህ እዚህ ጋር go pro የሚል አለ። ያው ወደ pro version ወይም ደግሞ professional version ለመቀየር ነው። እዚህ ጋር profile ኣችሁ ከስሩ ምን አለ? Invite የሚደረገው guest ካለም እዚህ ጋር የሚያመጣላችሁ። ስለዚህ እንደዚህ አሁን እኔ አለ አይደለ እዚህ ጋር click ስታደርጉት የኔ on ያለው፣ ይሄ off ካደረጉት የኔ ምስል ይጠፋል ከ screen ኡ ማለት ነው። እንደዚህ ይሄ off ስታደርጉት ከምስሉ ይጠፋል። ድምጽ መጨመሪያ መቀነሻ አለው። እንዲሁም ደግሞ ከስር እንትን አለ፣ የ design template አለ። ስለዚህ ዲዛይኑ የዜና እዚህ ጋር ያለው static የዜናው እዚህ ጋር እንደምታዩት ይሄ connection እንትን ያለ ነው። ስለዚህ እዚህ ጋር anyways እነዚህ fixed ወይም ደግሞ static subtitle የምንላቸው ናቸው። እነዚህን የምንቀይርበት ማለት ነው። ከዚህ ጋር ያለው ነጭ ያለው ከኔ ስር እንደምታዩት static የማይንቀሳቀሰው subtitle እሱን ለመቀየር የሚያስችል ነው። Primary color ኡ ምን ይሁን የሚለው እዚህ ጋር አለ። በ hexa ም የተቀመጠ አለ። ስለዚህ font ኡ ምን መምሰል አለበት? ሎጎ መጨመር አንችልም። ምክንያቱም ያው upgrade እያለኝ ነው ማለት upgrade ነው። ስለዚህ I should have to buy the professional version። እዚህ ጋር design overlay አለ። ስለዚህ የተለያየ overlay አለ። እዚህ ጋር እንደምታዩት እዚህ ጋር ያው connection እያለ ስለሆነ እያስቸገረ ያለው፣ ስለዚህ click ሳደርገው እየታየ አይደለም። So እነዚህን በመቀየር overlay መቀየር እንችላለን። የ background ኡም የዜና ወይም የ screen ኡ background እነዚህ click በማድረግ መቀየር እንችላለን። ስለዚህ በእነዚህ አማካኝነት እንትን ማድረግ እንችላለን። Layout ኡ የተለያዩ background መቀየር እንችላለን። እዚህ ጋር ወረድ ብላችሁ caption አለ። ይሄ caption ዜና የ subtitle fixed እና dynamic ለመፍጠር ነው የሚያስችለን። አሁን እዚህ ጋር show፣ እዚህ ጋር add እንልና ይኸው እዚህ ጋር hide ስለው ዜናው ጠፋ፣ እዚህ ጋር የነበረው ማለት ነው። ስለዚህ show ስለው ይመጣል። ስለዚህ show and hide ያው ይሄ edit ማድረግ ያለ እዚህ ጋር የሚስተካከለውን እንጨምራለን። ስለዚህ ከዛ save እንለዋለን ማለት ነው። ያው delete ከፈለግን ያው መጨረሻ ያለውን delete የሚለው button በመጠቀም መደለት ወይም ማጥፋት እንችላለን። Add የሚለው አለ። ስለዚህ add ስታደርጉት እዚህ ጋር learn how to live stream your programs ካላችሁት አሁን እዚህ ጋር save ስንለው እቺ ተላረጋት so add ስትሉት እዛ show ስለው ይኸው ተቀየረ ማለት ነው። እዚህ ጋር learn how to live stream your programs። ስለዚህ ታችም ስንወርድ ተመሳሳይ ነው። እዚህ ጋር ያው እዚህ ጋር add ስትሉት welcome to ላዛ ቴክኖሎጂ ሚዲያ live streaming live session። ስለዚህ save ስንለው add፣ ከዛ እዚህ ጋር show የሚለው እንትን አለ። ስለዚህ show ስለው ያው ከታች ያለው እንትኑ ይቀየራል ማለት ነው። So welcome to ስለዚህ እዚህ ጋር show ስለው ትንሽ connection ያስቸግራል ዛሬ እዚህኛው ላይ። ስለዚህ save። Anyways ይሄኛውም ልክ እንደ የላይኛው ቅድም እንደ fixed subtitle show ስትሉት እቺ ወደ X ይቀይራታል። እቺ አይን ምልክት show ማለት ያው ይታይ ነው። ከዛ X ን click ስታደርጉት ያው እንትን ይሆናል፣ on off ማለት። ስለዚህ በዚህ መሰረት ያው ማሳየት scroll ማድረግ እንችላለን። Subtitle ኣችን እዚህ ጋር ወረድ ብለን music ካላችሁ የተለያዩ፣ አሁን እዚህ ጋር ነፃ music ሶስት ነው ያሉት፣ down tempo እና chill hop and lo-fi የሚሉ። ስለዚህ ሌሎችን ያው የ diamond ምልክት ያላቸው they are pro version ወይም ደግሞ በስተቀኝ በኩል ምን አለ? Upgrade upgrade የሚል አለ። ስለዚህ ይሄ pro version ናቸው። You have to pay. And then note አለ። እዚህ ጋር note የምታደርጉት something ካለ፣ እዚህ ጋር ደግሞ chat የሚል አለ። Chat የተጻፈ ካለ፣ live የተላከላችሁ chat ካለ እዚህ ጋር ይመጣል። ከዛ live ቀጥታ ከአድማጮቻችሁ ማየት ትችላላችሁ። እዚህ ጋር ይመጣና ከዛ ያው አየር ላይ መዋል ትችላላችሁ። እዚህ ጋር ለምሳሌ please like, subscribe, share and comment. እዚህ enter ስንለው already ይሄ ስላልተገናኘ፣ ይሄ error ማለት ይሄኛው ቻነል ወይም ደግሞ ይሄ Restream connect ስላላረኩት ነው እንትን እያለ ያለው። ስለዚህ እዚህ ጋር enter ስለው ቀጥታ እዚህ ጋር መጥቼ show ስለው ወደዚህኛው ይቀየራል ወይም ደግሞ on behalf of static subtitle replace ይደረጋል ማለት ነው። ስለዚህ እዚህ ጋር ቅድም ለማሳየት እንደሞከርኩት እዚህ ጋር ሌላ new ስትሉት፣ ወደ ስቱዲዮ ስትገቡት፣ new ስትሉት፣ new stream ስትሉት ይሄኛው site ኡ ከገባችሁ በኋላ studio.restream.io የሚል ያመጣላችኋል። ስለዚህ ወደ ስቱዲዮ እየገባን ነው። So Restream Studio ይላል አይደለ? ላዛ ቴክ you are hosting this stream live with Restream August 4, copy invite link። ስለዚህ ይህን ኮፒ አድርገን ለ somebody ከሰጠነው ይሄ link privately ወደ ስቱዲያችን ገብቶ ያው ያለውን ሀሳብ ማጋራት ይችላል። Can be our invited guests። ስለዚህ you are logged in as ዕቁባይ ገብረ ዮሐንስ gmail.com። ስለዚህ log out ካልኩት ያው ውጣ እያለኝ ነው። ስለዚህ በዚህኛው ኢሜይል ገብቻለሁ። ስሜ እዚህ ጋር መጻፍ እችላለሁ። Title እዚህ ጋር መጻፍ እችላለሁ። ለምሳሌ your name ካለ ይሄኛው እንትን ላድርገውና ዕቁባይ ብለው እዚህ ጋር ደግሞ የሚዲያ ስምን ብጽፍ፣ እዚህ ጋር ይሄ mute ካልኩት ያው ድምፄ አይሰማም፣ mute ይሆናል። ይሄኛውም off ካረኩት ያው ምስሌ ጠፋ። ስለዚህ L የሚለው ያመጣ፣ L ማለት የእንትኔን ስም ማለት የቻናሌ ስም ያው L ላዛ ቴክኖሎጂ፣ ላዛ ቴክ ብሎ ስለሚጀምር L የመጀመሪያው letter ይወስዳል። ይሄኛውን on ሳደርገው ይመጣል። Just amazing virtual background እየተጠቀምኩ ነው። ከዛ setting አለ እዚህ ጋር። ከመግባቴ በፊት ያው እዚህ ጋር setting አለ። ቪዲዮ ምን መምሰል አለበት? Integrated webcam ነው እየተጠቀምኩ ያሉት። ሌላ ብለው ያው already የኔ ምስል ይጠፋል። አሁንም እዚህ ጋር OBS virtual። ስለዚህ source የላቸውም እነዚህ። ፕሪዝም አዎ ወደ እንትን ወሰደ፣ ወደ ፕሪዝም አመጣልኝ። ስለዚህ integrated webcam ስለው እሱ ይመጣል። Then video resolution ኑ 720 ነው፣ በ pixel የምጠቀመው 30 FPS። ስለዚህ ይህ አሁን እዚህ ጋር እንደምታዩት mirror ካልኩት ያው ይቀይራል። ይሄ mirror ስሉት አሁን ይሄ እጄ በግራ በኩል ነው ያለው straight። ይሄ የግራ እጄ ነው። ግራ እጄ የሚታየኝም በግራ side ነው ያለው straight ማለት ነው። Mic ኤንም በግራ ነው ያለው ይሄኛው ማለት ነው። So mirror ስለው ያው በግራ የነበረው ወደ ቀኝ፣ ስለዚህ አሁን ይሄ ቀኝ ነው። ቀኙ ያው በ screen የሚታየው reverse። ስለዚህ ይሄ mirror የሚለውን ያው mirror ማድረግ ሲያስፈልጋችሁ ነው መጠቀም ያለባችሁ። ይሄ አስፈላጊ ሆኖ ሲገኝ and then audio የሚል አለ። ስለዚህ እዚህ ጋር communication microphone የምጠቀመው V8 ነው። ስለዚህ ይሄ live sound card V8 የሚባል ነው። ስለዚህ live sound card V8 የሚለውን የምጠቀመው። So እዚህ ጋር አሁን ሌሎችን ብመርጥ ያው ይሄኛው ድምፄን ይጠፋል። ስለዚህ hello hello hello፣ ይኸው hello ሳወራ ድምፄ ከፍ እያለ ነው። ዝም ስል ዜሮ ይሆናል። ስለዚህ እየወረደ ዝቅ እያለ ነው። ስለዚህ ድምፄ መኖርና አለመኖሩ የምታዩትን ይሄ minus minus የሚመስል green ከፍ እያለ ሲሄድ ያው ሳወራ ወይም ድምፅ ስጨምር እየጨመረ ይሄዳል፣ ስቀንስ ይቀንሳል፣ ዝም ስል ያው ዜሮ ይሆናል። ስለዚህ audio output ያው እዚህ ጋር speaker V8 የሚለውን default ይወስዳል። Echo cancellation እና noise መቀነስ ወይም suppression፣ እነዚህ echo ካለ ካጠገባችሁ እሱን የቻለውን built in feature አለው። እነዚህን noise and echo የመሰረዝ ወይም cancel የማድረግ ወይም ሪሙቭ የማድረግ የተወሰነ የራሱ እንትን አለው። ስለዚህ እነዚህ on ብናደርጋቸው እነዛን በተቻለ መጠን optimize ያደርጓቸዋል። በቪዲዮአችሁ ድምጻችሁ optimize ያደርገዋል እነዛን በመቀነስ። ሌላው virtual background ነው። ስለዚህ እዚህ ጋር ያው የምትጠቀሙትን color የተለያየ color አለ። ስለዚህ እዚህ ጋር ይሄ virtual ምንም አትጠቀሙም background። ይሄኛው blur background ከኋላ ያለውን blur ለማድረግ ነው። እዚህ ጋር ሌላ picture ለማምጣት ከፈለኩኝ upload እለውና ከዛ ካለበት አምጥቼ የራሴ template ወይም ደግሞ banner መጠቀም እችላለሁ። ይሄኛው ካረኩት ደግሞ ይሄ አሪፍ የሆነ ቤት real ቤታችሁ ነው የሚመስለው ወይም real ቤታችሁ ውስጥ እንዳላችሁ ነው የሚመስለው። ስለዚህ ይሄ የትም ቦታ ብትሆኑ ምንም የማይመች፣ ምንም ከጀርባችሁ ያለው background ኣችሁ ምንም ደስ የማይል ቢሆንም ምን ማድረግ አለባችሁ? ያው ጥሩ የሆነ background እዚህ ጋር ያለው መጠቀም ትችላላችሁ። ካልተመቻችሁ browse አድርጋችሁ የራሳችሁ banner መጠቀም ትችላላችሁ። Shortcut የሚል አለ። የተለያዩ በአቋራጭ ለምሳሌ go live ለመውጣት ወይም end ለማድረግ Control G በመጠቀም፣ mic ለመጠቀም M በመጫን፣ ካሜራ V፣ setting S የመሳሰሉት እነዚህ shortcut ኦችን በመልመድ በአጭሩ ስራችን ለመስራት ያስችለናል። በአቋራጭ ማለት ነው። እያንዳንዱ ማለት በ mouse በ cursor click እና drag እና drop ሳያስፈልገን ማለት ነው። ስለዚህ እዚህ ጋር ወደ ስቱዲያችን ስንገባ enter እንለዋለን። ስማችንና title ኣችን ይዞ ይገባል። ስለዚህ title ኣችን optional ነው፣ not mandatory። ስለዚህ እኔን ስታዩኝ ያው ዑቕባይ ይላል ከላይ፣ ከዛ ከስር ላዛ ቴክ። ስለዚህ ይሄ የሚታያችሁ ከሆነ ምንድን ነው? ያው እኔ አየር ላይ ወጥቼ ያው እኔን እየታየኝ ነው። ስለዚህ ይሄ ቅድም እንዳልኳችሁ አሁን የኔ ምስል ብቻ ነው የገባው። ስለዚህ የኔ ድምፅ እዚህ ጋር እንደምታዩት የኔ ድምፅ mute አድርጌዋለሁ። So እዚህ ጋር የሚረብሽ እኔ online something interview ሳደርግ እኔ በማወራበት ያው ይሄ on አድርገዋለሁ። Invited guest በሚያወራበት ደግሞ ያው mute ማድረግ አለባችሁ። Echo background ያለው noise ማስወገድም echo እንዳይፈጠር ማለት ነው። ያው አላስፈላጊ ድምፅ እንዳይገባ ነው ዋናው ነገር። ስለዚህ ይሄኛው ምስልም ያው እንደዚህ ስናጠፋው ይሄ እንደዚህ ይሆናል። ስለዚህ በዚህ መሰረት የካሜራ source ኣችሁ መምረጥ ትችላላችሁ። እዚህ ጋር screen share የሚል አለ። ስለዚህ ከስር ያሉት screen share የትኛው ነው share ማድረግ የምትፈልጉት? ለምሳሌ ይሄ እንደዚህ የተለያዩ አሁን ይሄ ራሱ አሁን ያለሁበት ራሴ ነው። ይሄኛው ደግሞ ሌላ እንትን ነው። ይሄ ከ Microsoft Edge አንዱን tab ለመምረጥ ነው። ይሄኛው ደግሞ window፣ የትኛው window ልምረጥ፣ ይሄ ይሁን ይሄ ይሁን የሚለው የተለያዩ እንትኖች አሉ። ከዛ window ማለት አንድ internet browser ነው። Microsoft Edge tab ከሆነ ግን ከአንድ internet browser አንዷን tab ማለት ነው። Tab ከሆነ። Window ከሆነ ግን አንድ internet browser የፈለገ tab ቢኖረው በአጠቃላይ browser ነው እየመረጣችሁ ያለው። ስለዚህ ያን browser እሱ ጋር ያሉት የተከፈቱት ማንኛውም እንትኖችን access ማድረግ ትችላላችሁ። ያልተከፈቱትንም ከፍታችሁ መጠቀም ትችላላችሁ። Entire window ካላችሁት፣ እዚህ ጋር entire window ካላችሁት ማንኛውም window cursor ኣችሁ ይሄ mouse ኣችሁ የሚንቀሳቀስበት እያንዳንዱ event በአጠቃላይ እንትን ያደርግላችኋል፣ record ያደርግላችኋል። ስለዚህ እችን click በማድረግ also share your system sound፣ ከዛ share ስትሉት share ያደርገዋል ማለት ነው። ስለዚህ already ለጊዜው share እያደረጉ ስለሆነ ይሄንን በማድረግ test አድርጉት እናንተ፣ እኔ አልፈልግም። And then እዚህ ጋር invite guest እንግዳ ስትጋብዙ፣ okay፣ እዚህ ጋር የ screen sharing አሳይቻችኋለሁ። ስለዚህ guest ወይም ደግሞ invite guest፣ ስለዚህ እንግዳ ሲኖራችሁ እችን click ታደርጉና እችን click ታደርጋላችሁ። Click በማድረግ እቺ right ትሆናለች። ስለዚህ ኮፒ አድርጋችሁ መላክ፣ አንደኛ ለብቻው private ላይ መላክ ሊሆን ይችላል። ሌላ public live YouTube ላይ፣ አሁን ይሄ YouTube አየር ላይ ወጥቻለሁ። አሁን እዚህ ጋር እዚች ጋር live በዚህኛው ስጠቀም እዚህ ጋር chat ሄድና እዚህኛው ላይ እንደዚህ copy paste ብዬ ከዛ enter ስለው ይሄዳል። አሁን ለምንድን ነው እዚህ ጋር disable የሆነው? Already Restream ለማሳየት ስለሆነ ያመጣሁት። እኔ አየር ላይ ያለሁት በ Restream.io አይደለም። እኔ የወጣሁት በአየር ላይ ያለሁት አሁን የምታዩኝ በ Prism Live Studio ነው። ስለዚህ ይሄ የሚሰራው በራሱ በ Restream.io ገብቼ ብሆን ኖሮ በሱ ብሆን live የሆንኩት ይሄኛውም shareable ነው፣ share ማድረግ ይቻላል። ስለዚህ ይሄኛው link click ስታደርጉት ቀጥታ ቅድም እኔ ስገባ እንደነበረው ምንም መመዝገብ ሳያስፈልጋችሁ ወደ ስቱዲዮ ትመጣላችሁ። ወደ ስቱዲዮ ስትመጡ የእናንተ ምስል በዚህ አካባቢ ይመጣል። የኔ አሁን እንደምታዩት የኔ በዚህ በኩል አለ አይደለ? ይሄ አለ። ስለዚህ አሁን እዚህ ጋርም copy invite link or invite up to six guests የሚል አለ። ስለዚህ እስከ ስድስት የሚሆኑ እንግዶችን መጋበዝ ትችላላችሁ። Upgrade for more። ስለዚህ ከስድስት በላይ እንግዶች መጋበዝ ከፈለግኩኝ አሳድገው እያለኝ ነው። ስለዚህ StreamYard ም እስከ ስድስት ነው የሚጋብዘው የነፃው ማለት ነው፣ free version ኑ። Licensed የሆነው እስከ 10፣ ይሄኛውም licensed የሆነው የ Restream.io እስከ 10 ሰዎች ነው ማስተናገድ የሚችለው ማለት ነው። So እዚህ ጋር ልትረዱት የሚገባው ምንድን ነው? እነዚህ ያው at a time ስድስት ሰው አየር ላይ ይሆናል። ስለዚህ at a time ስድስት ሰው አየር ላይ ሲሆን ምንድን ማድረግ ያለባችሁ? ከዛ በላይ ሰው ቢኖር ያው አንዱን እያስወጣችሁ ሌላው ማስገባት፣ ስታስወጡት ግን screen ኑ ላይ ነው የማይታየው እንጂ ከ screen በኋላ ወይም ከ screen ጀርባ ሆኖ event ኡ ወይም የጠየቃችሁት ጥያቄ ወይም ደግሞ የተናገረው እንትን reaction ኖች፣ reflection ኖች መስማት ይችላል። ከዛ ደግሞ ተመልሶ ገብቶ ሀሳቡን አስተያየቱን መስጠት ይችላል ማለት ነው። ስለዚህ በዚህ አማካኝነት interview ማድረግ ይችላል ማለት ነው። So እዚህ ጋር ያው ይሄ ቅድም እንዳልኩት እዚህ ጋር የሰው ምስል ያለበት ያው invite ለማድረግ and then ከስር ምን አለ? Need link, new link፣ አዲስ link ከፈለጋችሁ እቺ refresh ማድረግ፣ ይሄኛው refresh ታደርጉት ልዩ አዲስ የሆነ generated የሆነ link ይሰጣችኋል። Random link ማለት ነው። ስለዚህ እናንተ ያው ያለውን ኮፒ አድርጋችሁ መስጠት ነው ማለት ነው። ስለዚህ share የምታደርጉት link recent መሆን መቻል አለበት። ያው ቅድም ብያችኋል invite up to six guests፣ ያው ከዚህ በላይ ከፈለክ upgrade አድርገው እያለ ነው። Guests can add channel to this stream። ስለዚህ ምንድነው እንግዶች የተጋበዛችሁ እንግዶች ካላችሁ ወይም guests እዚህ ጋር ማድረግ ያለባችሁ ይህኛው enable ከተደረገ እዚህ ጋር የምታደርጉትን ተጋብዛችሁ የምታደርጉትን discussion፣ live session or webinar በራሳችሁ YouTube channel or በራሳችሁ social media channel ኣችሁ ምን ማድረግ ቻላችሁ? Share ማድረግ ይቻላችሁ። ለምሳሌ mutual benefit ይባላል። ይሄ የጋራ የመጠቃቀም እርስ በርስ ሰጥቶ መቀበል ማለት ነው። ስለዚህ ይሄ mutual benefit StreamYard ላይ አላየሁትም ብዙም፣ check አደርገዋለሁ። I'm not sure፣ ግን StreamYard ያላየሁት እዚህኛው Restream ያየሁት opportunity ምንድን ነው አለ መሰለኝ እዛ ጋር እርግጠኛ አይደለም። ነገር ግን እዚህ ጋር በደንብ ያስተዋልኩት ምንድን ነው፣ ለምሳሌ እኔ ዛሬ ለአንድ ሰዓት ያክል event ቢኖረኝ፣ እኔ አንድ እንግዳ ጠርቼ discussion ቢኖረን፣ ይሄ ተጠሪ ወይም invited የሆነው እንግዳ የኔን ፕሮግራም በእኔ YouTube ብቻ ከሚተላለፍ በራሱ YouTube channel እንዲተላለፍ ቢፈልግ ይህኛውን ሳበራለት እኔ host ከሆንኩኝ እሱ invited guest ነው። So guest can add channel to this stream። ስለዚህ ይሄ ሳበራለት እንደዚህ አድርጌ ምን ይሆናል? Guest ኡ በራሱ ቻናል ያው ወደዚህኛው ወሰደኝ። Upgrade to grow and engage your audience ያለኝ ነው። ምን ማለት ነው? Multi streaming support እንዲያደርግ። ስለዚህ three channels at once at the same time ሁለት እንግዶች ቢኖረኝ አንዱ የኔ ነው፣ ሁለቱም ደግሞ ተጋባዦች የሁለቱንም እና የሁለቱም ተጋባዥና የኔ ሶስት ሆነ። ስለዚህ እነዚህ ሶስቱ ላይ the same ፕሮግራም በየራሳችን YouTube channel live stream ይተላለፋል። ስለዚህ የኔ audience በራሴ ቻናል ላይ ያሉ፣ የተጋባዦች audience ደግሞ በእነሱ ቻናል ማየት ይችላሉ። ስለዚህ እዚህ ጋር አንድ እንግዳ invited ሆኖ ሲመጣ የራሱ discussion እንግዳ ሆኖ ተጋብዞ ማለት interview ሲደረግ or የሰጠውን some analysis or presentation እንደ እንግዳነቱ ነው ቀርቦ የሰጠውን በራሱ YouTube channel ምን ማድረግ ይችላል? ያው እንትን ማድረግ ይችላል። በ channel ኡ monetize አድርጎ ማየት መታየት ይችላል። ስለዚህ ይሄ ሁለት purpose አለው ማለት ነው። አንዱ ያው experience ን share ማድረግ፣ ሁለተኛው ደግሞ የራስን experience በ YouTube channel ማሰራጨትንም አንድ ቀላል እንትን አይደለም፣ እጅግ አበረታች ነው፣ ጥሩ ነው። ስለዚህ ይሄኛው licensed ላይ ነው ያለው፣ free version ኑ support አያደርግም። ስለዚህ ይሄኛው ለማድረግ ከፈለጋችሁ you should have to purchase licensed version። ስለዚህ እዚህ ጋር አሁን ይሄን click ሳደርገው minimum standard ምንድነው? የ19 የነበረው 16 ነው በወር፣ በአመት $190 ዶላርስ መክፈል ይኖርባችኋል። ከዛ ያው ያለው ፕላኑ ከስር አሉ multi streaming ሶስት channel at a time፣ per channel፣ customer የሚሉት ከስር ያሉትን እስከ 10 on screen participant ወይም ደግሞ ተሳታፊ ይኖረዋል። Professional የሚባለው ደግሞ ከ39 ዶላር ነው፣ 470 ዶላር በወር። ስለዚህ ይሄኛውም እስከ አምስት channel at a time፣ ሁለት team seat እና video looping። ያው video looping ማለት ያው እዛ አየር ላይ የወጣው ቪዲዮ loop ያደርጋል፣ ሲያልቅ ተመልሶ እንደ አዲስ ይጀምራል፣ ይቀጥላል ማለት ነው። Watermark አይኖራቸውም እነዚህ፣ የራሳቸው ሎጎ ነው የምታስቀምጡት። Full HD እና 1080 fixed quality ያለው co-producer ያው እያለ ቢዝነስ ተመሳሳይ እስከ ስምንት ቻነል፣ ያው ኢንተርፕራይዝ የሚባለው 25 channel ኦችን support ያደርጋል። ይሄ ምንድን ነው? 25 ማለት at a time እዚህ ጋር አሁን እኔ የማስተላልፈው ፕሮግራም at a time በፌስቡክም በኤክስም በዩቲዩብ በተለያዩ እንትኖች መታየት ይችላል። At a time 25 ቻነል ላይ available ይሆናል ማለት ነው። So ይሄ እንዲህ እንዳለ ወደ እዚህኛው ስመጣ ያው present ስታደርጉ PowerPoint አለ እዚህ ጋር። ለምሳሌ እዚህ ጋር YouTube monetization የሚል አለ። እዚህ ጋር በፊት ያዘጋጁት ነው። So እዚህ ጋር present ስታደርጉት፣ presentation click ስታደርጉ ከ Google Drive ካለ ከዚህ ጋር drive click የሚለውን ታመጣላችሁ። ከላፕቶፓችሁ ከ somewhere ካለ ደግሞ upload የሚለውን click ስታደርጉት ካለበት browse አድርጋችሁ ማስመጣት ነው። ከዛ እዚህ ጋር upload ያደርገዋል። Upload ከተደረገ በኋላ 14 slide ያለው ነው ይሄ። አሁን present ማድረግ ነው። ስለዚህ already present ተደርገዋል። ሌላው ምንድነው? እዚህ ጋር ተያይዞ video storage ነው። Video storage ማለት የእናንተ upload የምታደርጉት ቪዲዮ። ስለዚህ ብዙ ቪዲዮ እንትን ከፈለጋችሁ "Your video storage is full, upgrade for more።" ስለዚህ ሶስት ቪዲዮ ነው at a time። እዚህ ጋር upload video 3 over 3 ይላል። ስለዚህ ሶስት ብቻ ነው upload ማድረግ የምችል፣ ከዛ በላይ አልችልም። ስለዚህ ከዛ በላይ ከፈለኩኝ I should have to upgrade። ስለዚህ upload ሳደርግ ምንድነው? Upload የሚለውን click ሳደርገው ከዛ ቪዲዮ ወዳለበት ይወስደኛል። ስለዚህ እኔ እንደዚህ መርጬ ማስገባት እችላለሁ። ስለዚህ ይሄ ይከለክለኛል። So ስለማያስገባ አምስት ቪዲዮ ከፈለኩኝ 16 ዶላር ለወር እየከፈልክ ተጠቀም እያለኝ ነው። 10 ከፈለኩኝ 39፣ 25 ከፈለኩኝ 199 በወር ማለት ነው። ይሄ ማለት ምንድነው? ከዛ በላይ ከፈለኩኝ customized storage፣ ያው customized የሆነ ኢንተርፕራይዝ መጠቀም አለብኝ። So የኔ በነፃ ነው። "You have reached the limit of video upload on your plan።" ስለዚህ እኔ በተሰጠኝ የነፃ version ሶስት ነው። ስለዚህ ሶስቱን ደርሰሃል። ስለዚህ ከዚህ በላይ የካንት እያለኝ ነው። And then ሌላ ምንድነው? እዚህ ጋር 11 ደቂቃ 59 ሰከንድ ይላል። ይሄም 11 ደቂቃ ከምናምን ሰከንድ፣ ያው ሁሉም 11 ምናምን ናቸው። አሁን የዚህኛው side effect ከ StreamYard ያየሁት ምንድነው? አንደኛ ሶስት ብቻ ነው እንትን የሚላቸው። In fact ሶስት በቂ ነው፣ ብዙ ማለት ትንሽ የሚባል አይደለም። ነገር ግን እኔ በጣም disappointed የሆንኩት በ Restream at a time አሁን እዚህ ጋር እነዚህ እያንዳንዱ ቪዲዮ upload የምታደርጉት maximum size ኡ በእንትን በደቂቃ ስንት መሆን አለበት? 15 ደቂቃ መሆን አለበት። ከዛ በላይ ከሆነ አይፈቅድላችሁም ማለት ነው። አንዱ drawback ያገኘሁት። ሁለተኛ drawback maximum እዚህ ጋር upload የምታደርጉት የ15 ደቂቃ 250 ሜጋባይት መሆን አለበት size ኡ። ለምሳሌ 1 GB ቢሆን አይፈቅድም። ስለዚህ እሱ ያኛውም limitation አለው StreamYard። ነገር ግን ይሄ ነው መሰረታዊ እንትን ያየሁት ከዛኛው comparative። ባጭሩ ግን ሁለቱንም compare ሳደርጋቸው የ15 ደቂቃም ቀላል አይደለም፣ የ250 ሜጋባይትንም present ማድረግ ቀላል አይደለም። ስለዚህ ደቂቃውንም እና ሜጋባይት speed ኡ compact አድርጎ ማስተላለፍ እንችላለን መልእክታችን compact አድርገን። ስለዚህ እኔ በሁሉም አንፃር ሳየው ያው የተሻለ ምንም ቢሆን ቅድም ያልኳችሁ side effect ቢኖረውም ወይም limitation ቢኖረው እኔ ይሄኛው ይሻላል። ሲቀጥል ምንድነው? እዚህ ጋር ኔትወርክ ላይ ካያችሁ ያኛው ሲደክም StreamYard crash ያደርጋል ብያችኋለሁ። ይሄኛው ግን crash ሳይሆን የሚያደርገው በተቻለ መጠን ምስሉንም ድምፁንም በቃ optimize አድርጎ ለማሳየት ጥረት ያደርጋል እና እሱን ነገር ወድጄዋለሁ፣ ደስ ብሎኛል ማለት ነው። So በዚህ መልኩ present ከተደረገ በኋላ ቀጥሎ ያለው presentation ቪዲዮ፣ ከዛ screen share ነው። ቅድም እንዳልኳችሁ ያይተነዋል። ይሄ image የሚለው ነው። ስለዚህ image ደግሞ ያው ፎቶ ነው። ፎቶ ካለበት ታመጡና እንደዚህ አድርጋችሁ share ታደርጋላችሁ። ስለዚህ ተመልሼ ላሳያችሁ። አሁን ይሄኛው ላሳያችሁና 14 slide ያለው የዩቲዩብ ላይ 15 2025 monetization policy update full impact analysis የሚል ባለፈ live webinar አሳይተን ነበር በዚህ ቀን እና በዋዜማው መሰለኝ። ስለዚህ ይሄኛው 14 slide አለው። So እዚህ ጋር slide ኡ next next እያልን ያው slide two አለ፣ load እያደረገ ነው። በዚህ መልኩ ምን እናደርጋለን? እንትን ያደርግልናል። ስለዚህ ወደኋላ ስንመለስ እንደዚሁ so ይሄ pixel ኡ ያው 720 ነው። ከዛ በላይ ከፈለግን click ስናደርገው upgrade አድርጉት ነው የሚለን። And then እዚህ ጋር ያው customize ለማድረግ፣ ይሄ maximize ለማድረግ ነው። ይሄኛውም ደግሞ replace ለማድረግ ያው በሌላ content ወይም በሌላ presentation ለመቀየር፣ ሪሙቭ ለማድረግ ደግሞ ያው ማስወገድ ነው። ሌላ እንትን የለውም። So እዚህ ጋር ይሄኛውም click ስታደርጉ የኔ ይሄኛው እንደዚህ ስታደርጉ የኔ በግራ በኩል አለ። ያው PowerPoint ኡ እንደምታዩት ያው ከጎኔ ያለ አነስ ብሎ፣ ያው ይሄም ካልተመቻችሁ ማቀያየር ትችላላችሁ። ይሄም ወደዚህ ሳመጣው ያው የኔና እንትኑ መቀየር ይችላል። ስለዚህ አሁንም ይሄ ጎተት አድርጋችሁ drag ስታደርጉት ያው እንዲህ በማድረግ በቃ live እንትን እያደረጋችሁ ያሳለ ማለት ነው። እዚህ ጋር ዲዛይን ልጨምርበትና እስከዛ ቅድም እንዳልኳችሁ እዚህ ጋር ወደ ታች እንወርድና አሁን ይሄን ብትመርጡ ያው ይሄ ይሆናል እንትኑ። አይ no ይሄ አይመቸኝም ካላችሁ ለምሳሌ ይሄን ብትመርጡ እንደዚህ እነዚህ background ያያችሁ ነው። አሁን connection ጥሩ እያሳየ ነው። ስለዚህ በዚህ አማካኝነት በዚህ እንደዚህ አድርጋችሁ እንደዚህ ማድረግ ትችላላችሁ። ስለዚህ ይሄ እንደዚህ ስታደርጉ ያው የ background layout ነው ይሄ overlay። ስለዚህ ይሄ እንደዚህ በማድረግ ያው እንደዚህ ያደረጋችሁ drag እና drop፣ ከዛ ይሄኛው የምታደርጉት ይሄኛው layout ያው 50 50% ወደ ውስጥ ግብት ያለ፣ ያ ማለት ያው ከሁለቱም side በተለይ ከታችና ከላይ high የሆነ space አለው፣ free space አለው። ወደ more of content ኣችን ወደ መሀል ነው ገባ ያለው። ይሄኛው ደግሞ የተለጠጠ ማለት stretched የሆነ 50 50% same ነው፣ ግን ልዩነቱ ምንድነው? Stretched content አሁን እዚህ ጋር YouTube የሚለው ቆርጦታል። እዚህ ጋር ይሄ አልተቆረጠም። YouTube ሙሉውን PowerPoint ያለ፣ ይሄኛው ደግሞ stretched ስለሆነ ያው ምን ይሆናል? ይቆርጠዋል። ያው more or less ይሄ ለ presentation አይመችም። እንደዚህ ለምንድን ነው የሚመቸው? ይሄ ለ interview ሁለት ሰው ሲሆኑ እንደዚህ ለ interview ነው እንጂ የእናንተ zoom አድርጎ አቅርቦ ያሳያችኋል። ለ presentation ግን ይህ content ኡ ወይም present PowerPoint ስለሚቆርጥ ማለት። ይሄኛው ደግሞ በግራ በኩል ያለው ተለቅ ያለ፣ right በኩል ያለውም አነስ ያለ ይሆናል ማለት ነው። ይሄኛውም ለ presentation ሳይሆን ለ interview፣ ይሄኛው ደግሞ ለ presentation። የኔ ፎቶ ወይም ቪዲዮ ወደ ታች ወርደዋል። እንደምታዩት right bottom corner ትንሽ እንትን አለ። ስለዚህ እሱ ጋር የኔ እንትን አለ፣ screen አለ። ስለዚህ በግራ በኩል ትልቁ እንትን አለ PowerPoint። ስለዚህ ይሄኛውም ማቀየር ቻላችሁ። ይሄን drag ስታደርጉት ያው የኔ ሙሉ screen ይሆናል። ትንሹ screen የያዘው ደግሞ PowerPoint ኡ ነው ማለት ነው። እዚህ ጋርም እንደዚህ click ስታደርጉት ያው የኔ እንደዚህ ይሆናል። የኔ ትንሽ screen ኗ ይዛለች በ side አካባቢ። ይህ ትልቁ content የያዘው ደግሞ PowerPoint ይሆናል። ስለዚህ እንደዚህ ስታደርጉት ደግሞ ስለዚህ እንደዚህ እየተቀያየረ ምን ማድረግ ቻላችሁ? Your presentation can be ያው interactive ማድረግ ይቻላል። ሌላው እዚህ ጋር ቅድም እንዳልኳችሁ አሁን እቺ እንዲህ ላድርገውና ይኸኛው እዚህ ጋር replace ስለው image፣ ስለዚህ እዚህ ጋር image አሁን ዛሬ የምናቀርበው ይሄ አይደለ? ያው Restream beginners guide ይላል። ስለዚህ ያው upload እያደረገ ነው፣ ቀጥታ አምጥቶታል። How to live stream any program or events። ስለዚህ Restream beginner guides፣ ስለዚህ ለጀማሪዎች direction የሚሆን ወይም guidance የሚሆን image ነው እንትን ያደረኩት። ስለዚህ ይሄ ያው ፎቶ እኔ አልተጠቀምኩም። ያው በቅርብ፣ sorry፣ ያው በቅርብ ስላልነበረኝ ነው። ስለዚህ ያው ስለ understand እንደምታደርጉኝ እያመንኩኝ so ይሄ picture ነው። ስለዚህ ይሄኛውም እንዳልኳችሁ እንዲህ ቅድም እንዳልነው ማቀያየር እንችላለን። ዋናው ይሄ ነው ሚዲያ እንትን። አሁን እንደምታዩት ያው በዚህ ያው እንደዚህ ያው ቆርጦታል። እዚህ ጋርም ቆርጠዋል። ትንሽ እዚህ ይሻላል።
እዚህ ጋር ደግሞ ያው በደንብ ያሳያል። ይሄኛውም ያው ይሄ እንዲህም ብናደርገው same shit የኔ ምስል መታየት ከሌለበት እንዲያደርግ ቀይሯል። ስለዚህ የኔ ምስል አይታይም። ስለዚህ የሚታየው ያው ግራፊክስ ብቻ ነው ወይም picture ኡ ማለት። ስለዚህ በዚህ መሰረት layout ኣችን presentation ኣችን ያው present እናደርጋለን። በዚህ መሰረት ሌላ ሰው ካለን control የሚያደርግ ጥሩ፣ ከሌለን በራሳችንን ማድረግ እንችላለን። ያው ምንድነው ሰው ቢኖረን ጥሩ ነው። ለምን ሀሳባችን እንዳይበታተን ትኩረታችን ሰብሰብ አድርገን presentation ኑን ያው energy ያችን concentration ሰብሰብ ለማድረግ ካልሆነ የሀሳብ የመበታተን ችግር ስለሚፈጠር ማለት ነው። ሌላው እዚህ ጋር ያው extra ካሜራ ነው፣ ተጨማሪ ካሜራ። አሁን እኔ የላፕቶፕ ብቻ እየተጠቀምኩ ያለሁት፣ ሌላ ብጨምር extra ካሜራ ያው መግዛት፣ I mean upgrade ማድረግ አለብኝ። ስለዚህ interview ስታደርጉ ሁለት ካሜራ አላችሁ፣ ሁለት ካሜራማን እና ሁለት ካሜራ። ስለዚህ የሁለቱም ካሜራ እዚህ ጋር አንደኛው built in ሊሆን ይችላል፣ ወይም ደግሞ ሁለቱንም ከውጭ ሊሆን ይችላል። የውስጡ ላትጠቀሙ ትችላላችሁ፣ ወይም ደግሞ የውስጡ ለእናንተ ሆኖ ሁለት እንግዳ ቢኖራችሁ ሁለቱም ካሜራ ሁለቱም እንግዳ ሊሆን ይችላል። ስለዚህ ሁለቱም እንግዳ ላይ ያለ ካሜራማን አንዴ set ማድረግ ትችላላችሁ። Set ተደርገው ከዛ በኬብል አድርጋችሁ ወደ PC ያችሁ ካገናኛችሁ በኋላ ያው አንድ ሰው controller በመጠቀም ወይም ደግሞ ምንም ከሌላችሁ ያው በራሳችሁ ካሜራማን ራሳችሁ controller በመሆን ምን ማድረግ ትችላላችሁ? ራሳችሁ presenter ወይም interview የሚያደርግ ሰው እንደ ጋዜጠኛ በመሆን ስራችሁ መስራት ትችላላችሁ። ስለዚህ በዚህ መሰረት ይሄ ተጠቀሙበት፣ ይሄ በደንብ ስሩበት፣ ይሄን እዩት፣ እወቁት። ስለዚህ ማንኛውም የሚዲያ ባለሙያ ከስቱዲዮ የሚያደርገው live መውጣት ሲያስፈልገው ወይም ከሆነ event ከሆነ ፕሮግራም ላይ መውጣት ሲያስፈልገው በሞባይልም በላፕቶፕም በዚህ አማካኝነት መውጣት ይችላል ነው። ሌላ ወደ setting ስትገቡ ቅድም ያየነው ነው። ይሄም ጀነራል ያው ቅድም ያየናቸው ነው። ይሄ ከ HD ስማችሁ መቀየር ስትፈልጉ እዚህ ጋር ለምሳሌ ገብረ ዮሐንስ ላዛ ቴክ እንዲህ ብናደርገው ያው የሚያመጣውን እንትን እናየዋለን። And then እዚህ ጋር ቪዲዮ ያው ቅድም እንዳልኳችሁ እችን disable የሆነችው አትፈቀድም። ሌሎች ግን ያው ፓርቲ ስለሚፈቀድ on አድርጎታል። ቪዲዮ ያው እዚህ ጋርም ቅድም እንዳየነው ነው። Mirror ማድረግ ይሄኛውም ከ mic ጋር፣ ይሄን ከ virtual background ቅድም ያየነው፣ ይሄኛውም ከ shortcut ጋር ተያይዘ ነው። ቅድም አይተነዋል መጀመሪያ አካባቢ። ስለዚህ የኔ ስም አይታችሁት ከሆነ ኦባይ ገብረ ዮሐንስ፣ ከዛ ከስር ምን አለ? ላዛ ቴክኖሎጂ ሚዲያ። ስለዚህ በዚህ አማካኝነት ያስቀምጥላችኋል። ሌላው caption ነው። ስለዚህ caption design አይተናል። Caption ስትገቡ add ስትሉትና እዚህ ጋር "Welcome to ላዛ streaming ስለዚህ እዚህ add ስትሉት እዛ እዚህ ጋር ያመጣል። ስለዚህ እዚህ ጋር show ስንለው በዚህ አድርጎ ያመጣልናል። ስለዚህ እዚህ ጋር ዲዛይን ላይ ትገቡና ይሄን ካልተመቻችሁ እዚህኛው ላይ template ኡ እዚህ ማድረግ ትችላላችሁ። እንዲህ ወይም እንዲህ። ስለዚህ እንዲህ ብናደርገው ከዛ caption ጋር እንመለስና ይሄ static subtitle ነው። ወደ dynamic subtitle ስንመለስ እዚህ ጋር ticker speed add። ስለዚህ እዚህ ጋር ለምሳሌ ይኸኛው ኮፒ ላድርገውና እዚህ ጋር "Welcome to ላዛ ቴክኖሎጂ ሚዲያ, please like, subscribe, share and comment our YouTube channel።" ስለዚህ add ስለው okay አለ እያለ ነው። Okay, anyway show ስለው ያው ከስር ያለ ነው፣ ያው scroll እያደረገ ነው። ስለዚህ በዚህ መሰረት አሁን እዚህ ጋር እንደምታዩት ያው የሚዲያ ይዘቱን ይዟል። ስለዚህ ሚዲያን እንዲመስል የሚያደርገው አንዱ graphics overlay ነው። ግራፊክስ እና ያለው ግራፊክስ በአግባብ መጠቀምና overlay እነዚህ technical skill ኦችን በመጠቀም። ስለዚህ ሌላ music እንትን ማድረግ ካስፈለገ እዚህ ጋር lo-fi የሚለውን click ስታደርጉት ያው ይህን ያጫውትላችኋል።
አድርጎ ሙዚቃውን ማጫወት ይችላል። ስለዚህ እኔም ቀነስ ላደርገው እንዲሰማችሁ። ስለዚህ እችን shuffle ካላችሁት፣ እችን ሙዚቃ shuffle ስትሏት፣ እቺ shuffle ስትሉት ከዛ ምን ይሆናል? አንዴ click ካደረጋችሁ ሙዚቃውን ሲጨርስ ተመልሶ ይጀምራል። ለምሳሌ የ5 ደቂቃ ሙዚቃ ቢሆን አምስቷ እንዳለቀች ተመልሶ ይጀምራል እንደ አዲስ። ስለዚህ እናንተ play እንደዛ ካልሆነ reshuffle ካላላችሁት ወይም shuffle ካላደረገ፣ on ካልተደረገ በቃ ያቆማል ማለት ነው። ይሄ playing time ሲጨርስ በኋላ ያቆማል፣ ማጫወት አይችልም ማለት። ስለዚህ continuously እንዲያጫውት ምን ማድረግ አለባቸው? Continuously እንዲያጫውት ያው shuffle shuffle ማድረግ አለበት። ሌላ እዚህ ጋር አለ down እንትን chili hop እና down tempo የሚሉት አሉ። እነዚህ diamond ምልክት ያላቸው እነዚህ ነፃ አይደሉም፣ ክልክል ናቸው፣ pro version ናቸው። You should have to pay and use them። ሌላ እዚህ ጋር upload የራሳችሁ ከ MP3 ድምፅ መጨመር ቻላችሁ። ለምሳሌ እዚህ ጋር Middle East የሚል አለ። ይሄኛው ትንሽ ተለቅ ያለች ናት size ዋ እዚህ ጋር። እዚህ ስለዚህ እዚህ ጋር reshuffle loop track የሚለው አለ አይደል? ይሄን click ስታደርጉ ከዛችን ያው highlight ስታደርጉት ከላይ loop track ከሚለው በቀኝ በኩል right አለች፣ which is እንትን ሆነ ማለት ነው። ምንድን ነው የሚባለው? ይሄ ሙዚቃውን ሲጨርስ እንትን ማድረግ ይችላል። ቅድም እንዳልኳችሁ shuffle አድርጎ ማጫወት ይችላል continuously ማለት ነው። ስለዚህ continuously ፕሮግራሙ እስኪያልቅ ድረስ ማጫወት ይችላል። ስለዚህ እዚህ ጋር ሶስት ነጥብ ላይ vertical ሶስት ነጥብ ያሉት rename እና delete ለማድረግ የሚያስችላችሁ፣ note፣ ያው እዚህ ጋር note መጻፍ ካላችሁ note መጻፍ ትችላላችሁ። Chat ይሄኛውም ቅድም እንዳልኳችሁ ከ online ከ audience ኣችሁ ጋር ለማሳየት ያስችላችኋል። አሁን እዚህ ጋር ይሄ ጽሁፍ አለ አይደለ? ይሄ እንደ chat ነው ብለን ብናስበው እንደዚህ ብናደርገው እዚህኛው ላይ ያሳያል። Restream never miss comment, click on chat message to display it on screen። ስለዚህ ይሄኛው click ባደረጋችሁት ቁጥር ወደ display screen ኣችሁ እንትን ያደርጋል ማለት። ስለዚህ እዚህ ጋር show on stream ካልነው ደግሞ ያው overlay ያደርገዋል። እዚህ ጋር በቀኝ በኩል ታያችኋል አይደለ? እዚህ ጋር በቀኝ በኩል ትንሽ connection እንትን ብሎታል። እዚህ ጋር ያመጣዋል። እዚህኛው comment ከሚለው እንትን አለ አይደለ? ይሄ now no comments will display here. Anyways እዚህ ጋር comment ቢኖር እዚህ ጋር ነው የሚያስቀምጥላችሁ። አሁን ይሄ show overlay ካላችሁት comment ኣችሁ እዚህ ጋር ያስቀምጥላችኋል ማለት። ስለዚህ ይሄ ለጊዜው አጥፋው። So በዚህ አማካኝነት ይሄ ready ከሆነ ሌላው ያው እዚህ ጋር እንትን አለ አይደለ? ይሄ video storage የሚለው click ስታደርጉት ለምሳሌ ይሄ ይሄኛውን mute ላድርገውና እዚህ ጋር ሙዚቃ ከፍቻለሁ፣ የአሸንዳ ሙዚቃ። ስለዚህ እዚህ ጋር play የሚል አለ፣ ደቂቃው አለ፣ ምን ያክል ድምጽ። ስለዚህ እዚህ ጋር እንደምታዩት እዚህ ጋር አሁን ድምጽ ቀንሼ እያጫወትኩት ነው። ይሄ እንትኖች status ኡ የ playing time ኡ፣ play stop button እና mute unmute እና የ volume ኡ መጨመሪያ። እዚህ ጋር ደግሞ ቅድም እንዳልኳችሁ loop video አለች። እቺ loop video ቪዲዮ ሲጨርስ እንደ አዲስ ራሱ automatically እንዲጀምር የሚያስችል ነው። So እቺን click ካደረጋችሁ በኋላ loop video ከሚለው ከላይ ወይም ቅድም የድምጽ ሲሆን loop track ነው የሚለው፣ ይሄኛው ደግሞ ቪዲዮ ስለሆነ loop video ነው የሚለው። ስለዚህ ከላይ በቀኝ በኩል ምንድን ነው ያለችው? Right ካለች already on ሆነዋል። So ሲያልቅ ምን ማድረግ ይችላል? Reshuffle ማድረግ ይችላል። ስለዚህ እዚህ ጋር ከላይ click ስታደርጉት ያው ቅድም እንዳየነው replace እና ሪሙቭ ማድረግ ያለው፣ እዚህ ጋርም customize ማድረግ፣ ይሄኛውም እንትን ማድረግ ያለው፣ maximize ማድረግ then እዚህ ጋር አሁን የኔና የግራፊክስ አንድ ግራፊክስ አንድ ቪዲዮ ነው ያለን። ስለዚህ በዚህ መልኩ ነው የተቀመጠው። So ሁለትና ሶስት ሰው interview ስታደርጉ አንደኛ እንደዚህ ይሄ template እንትን አለ፣ ሙሉውን screen አንዱን screen ይዘዋል። ይሄኛው ደግሞ ይሄ ቪዲዮን ብቻ፣ ይሄኛው click ስታደርጉት ደግሞ ሁለቱም ሰዎች content ኡን እያዩት፣ ሁለት ሰው ብንሆን ኖሮ በዚህ ጋር በግራ በኩል ያለው ሁለት ሰው ቢሆን፣ ሁለተኛ ያለው screen የያዘው ሰው ቢሆን ማለት ነው። እንደዚህ ይሆናል template ኡ። ይሄኛውም ደግሞ click ስታደርጉት አንድ ከስር ሁለቱ ከላይ፣ ይሄኛውም ደግሞ vertically split ማድረግ እንደዚሁ ይሆናል። ይሄኛውም ደግሞ ሁለቱም እንደዚህ ይሆናል። ይሄኛው ደግሞ ከ screen አያችሁት አይደለ? እንደዚህ ይሆናል ማለት ነው። ይሄኛው ደግሞ ተመሳሳይ የቅድም የነበረው በዚህ በኩል ደግሞ የእሱ reverse ማለት ነው። ስለዚህ በዚህ መሰረት ready ሆነ ማለት ነው። ሚዲያችሁ ready ሆነ። ስለዚህ እዚህ ጋር የሚቀራችሁ ምንድነው? ሌላ ቻነል መጨመር ነው። እዚህ ጋር record ከሆነ፣ እዚህ ጋር record የሚደረግ ከሆነ record አድርጋችሁ ሌላ። ስለዚህ እዚህ ጋር ቻነላችሁ ትመርጡና እዚህ ጋር your channel፣ already የኔ ቻነል የትኛው ነው የሚለው፣ ለምሳሌ ይሄ ጎላጉል ብለው ከጎላጉል ጋር ባያይዘው ወይም እዚህ ጋር ከሌለ ላዛቴክ፣ ዑቅባይ ገብረዮሐንስ፣ ፌስቡክ እና ዩቲዩብ ምናምን ናቸው እዚህ ያሉት። ከፌስቡክንም ማገናኘት ይቻላችሁ። ለምሳሌ streamer at a time either ከፌስቡክ or ዩቲዩብ ብቻ ነው ማገናኘት የሚችል። ይሄኛው ግን at a time ሁለት ቻናል ማገናኘት ይቻላችሁ፣ ከዩቲዩብ እና ከፌስቡክ ወይም ከዩቲዩብ እና ከቲክቶክ or ከ anything ማለት ነው። ስለዚህ add channel ስትሉት ያው ይሄኛው ቻናሎችን እዚህ ጋር support የሚያደርጋቸው ቻናሎችን የቻናሎች list ያመጣላችኋል። ስለዚህ ዩቲዩብ ከሆነ ዩቲዩብ፣ ፌስቡክ ከሆነ ፌስቡክ፣ እንዲሁ ትዊች፣ ኪክ እና ኢንስታግራም፣ ኤክስ፣ ሌሎች ሁሉንም አሉ። በዚህ አማካኝነት ወደዚህ ትመጡና በዚህ አማካኝነት schedule ትሉታላችሁ። ይሄ መረጥን። ለምሳሌ እዚህ ጋር ጉግል ብሎ ማነው ጎላጉል ብሎ አብርተዋል። ስለዚህ schedule ትሉትና ያው አንድ አፍታ ምንድነው test እናድርገው መስራት ስላለበት። ስለዚህ እዚህ ጋር how to live stream using Restream Streamer software፣ እዚህም ከም description፣ እንደ description እዚህ ጋር የምታስቀምጡት። ከዛ አሁን 4:22 ነው ያለው። August 4 2025። ዛሬ ከሆነ በዚህ ቀን እንመርጣለን። ለሌላ ቀን ከሆነ እዚህ ጋር ቀን ሄደን እንመርጣለን የምንፈልገው፣ ነገ፣ ነገ ወዲያ እንዲህ ያደርግ። ከዛ እዚህ ጋር ሰዓቱ አለ። አሁን እዚህ ጋር 4:30 ነው ያለው የቅርቡ የሚባለው ማለት ከ22 ቀጥሎ ያለው ሰዓት 4:30። Then እዚህ ጋር upload የሚል አለ thumbnail። ይሄ መጨረሻችን ይሆናል። ስለዚህ upload አደረግን። Then ይሄ crop አድርጉኝ ይላል። እዚህ ጋር ይኸው ቅድም ያልኳችሁ የዚህኛው watermark አድርጎ ነው የሚያመጣት። እቺ Restream የምትለው ስማቸው የሶፍትዌሩ ስም እዚህ ጋር ሰውየው ላይ ግንባሩ ላይ ምን አድርጓል? Right corner side Restream የምትለውን watermark አምጥቷል። የ streamer software name ኡ watermark ያደርጋል። ስለዚህ እሷ ብቻ ናት side effect እዚህ ጋር ያለችው። ከዛ ውጪ የሌላው tolerate የሚደረግ ነው፣ ጥሩ ነው። ይሄኛውም tolerate ይደረጋል። ግን ይሄ ነፃ መሆኑን የምታውቁት፣ የነፃው እየተጠቀማችሁ መሆኑን የምታውቁት እችን ጽሁፍ ወይም watermark በማስገባቱ ነው። ከዛ ደግሞ አንዳንድ feature ኦች የግራፊክስ እና እንትኖች layout ያው በደቂቃውንም play የምታደርጉት እስከ 15 ደቂቃ መገደቡ፣ እስከ 250 ሜጋባይት ደግሞ size ኡን የቪዲዮ size መገደቡ፣ ከዛ ውጪ ሌላ ችግር የለውም። አላየሁበትም። ያው ለወደፊቱ ካየው ያው share አደርጋችኋለሁ። ስለዚህ crop ስትሉት ያው ይሄ ያመጣላችኋል። ስለዚህ እዚህ ጋር እንትን እያለ ነው።
Choose your stream title and description and thumbnail። ስለዚህ choose your stream title እዚህ ጋር ያለ title ኡ አስቀመጥኩት። Description ም እዚህ ጋር በሰፊው description ያው በሰፊው መጻፍ አለባችሁ። Welcome to ላዛ ቴክኖሎጂ ሚዲያ and something ምናምን ምናምን ብላችሁ መጻፍ ያስፈልጋል። ስለዚህ ሙሉን ማድረግ አለባችሁ። የ structure በሆነው and the next ስትሉት ከዛ ጎላጎል አለ እዚህ ጋር። ይሄ እግረ መንገድ ይሄ ልክፈተው ብዬ ነው እንትኑ ፔጁ። ከዛ create event ስለው ሁለተኛ YouTube channel ላይ መጫን ከፈለኩኝ ያው እዚህኛው አንድ ጉላጉል ላይ ነው host እያደረኩ ማነው live እያደረኩት ያሉት። ከሌላም integrate ማድረግ ከፈለኩኝ have to pay። ስለዚህ at a time ከፌስቡክ እና ከ YouTube live ማድረግ ትችላላችሁ። ከዛ ውጭ ከሁለት YouTube እና ሶስት YouTube channel ከሆነ ግን የተለያዩ YouTube channel ኦች መክፈል አለባችሁ። ከአንድ YouTube እና ከአንድ ፌስቡክ ወይም ከአንድ YouTube እና any ሁለተኛው ማንኛውም social media አይከለክልም። ስለዚህ ይሄኛው ready ሆነዋል። Go live የሚለውን አለ። ስለዚህ ቺን click በማድረግ ወይም ቀይዋች go live ስትሉት አየር ላይ ይወጣል ማለት ነው። የሚያሳያችሁ ምንድን ነው? ያው connecting ያለ ነው። ስለዚህ go live ይላል ማለት ነው። After ከ3 ሰከንድ በኋላ go live ይላል። በ left side ያሳያችኋል። ያው 3፣ 2፣ 1 go። ስለዚህ ወጣ። ስለዚህ 00 ብሎ ጀመረ። ያው ሰዓት 00፣ ደቂቃም ዜሮ ማን ነው 00 ብሎ ጀምሯል። ስለዚህ almost 10 ሰከንድ ምናምን ደርሷል። ደቂቃና ሰከንዱ set አድርጎልናል። ስለዚህ እዚህ ጋር end ካልነው ማቆም አለብን ማለት ነው። ስለዚህ ይሄኛው end ከማለታችን በፊት እዚህ ጋር ያለውን በትክክል አየር ላይ ወጥቷል አልወጣም የሚለውን ለማየት እዚህ ጋር ምን ማድረግ አለብን? ይሄኛውን click እናደርገውና እቺ YouTube channel እቺ Okay. ምንድነው? ዩቲዩብን ቪዲዮ ለመክፈት ፈልጌ ነው። ይሄኛው የጎላጎልን ተጭኜ right click ብዬ open ብዬዋለሁ። እስከዚህ ጋር I hope ያመጣል ብዬ አስባለሁ። ስለዚህ በዚህ አማካኝነት ዩቲዩብ ቻናላችሁ በዚህ መንገድ አየር ላይ መዋል ትችላላችሁ። Event ኣችሁ ያው የመጣ ነው። ያው ልዝጋው። ያው እዚህ ጋር የምታዩት stream detail for all channel, how to live stream updated እያለ ነው። Just እዚህ ጋር load እያደረገ ነው። youtube.com ያው መጨረሻ ላይ አሁን ጨርሰናል። መጨረሻ ላይ ሲደርስ እያለ ነው። Just I'm very busy ሆኗል እንትኑ connection ኑ። ስለዚህ እዚህ ጋር የምታዩት I think okay. So ያው ከፍተዋል። ስለዚህ ጎላጉል 24 እዚህ ጋር እንደምታዩት ይሄ live ቀይ አድርጎታል። የ live ምልክት live የሚላል ወይም ደግሞ ከስሩ how to live stream using Restream የሚል አለ። ስለዚህ ይሄኛውን click ታደርጉ same ነው፣ ወደ አንድ እንትን ነው የሚወስዳችሁ፣ ወደ the same page ነው redirect የሚያደርጋችሁ። ስለዚህ እዚህ ጋር one አንድ ራሱ ስለተከፈተ one watching ነው፣ started streaming 2 minutes ago፣ ያው ከ2 ደቂቃ በፊት የተከፈተ ነው። ስለዚህ እዚህ ጋር አየር ላይ ወጥተናል ማለት ነው። Template ኣችን ማየት ትችላላችሁ። በምን መልኩ ዲዛይኑ የ presentation layout or ዲዛይኑ ማቅረብ እንደቻልን ያው ማየት ትችላላችሁ። እዚህ ጋር ምን ያክል ደቂቃ እዚህ ጋር live ያሉትን ሰዎች ያው ይህ like ይቻላል። እዚህ ጋር "አይ ካንት ዌይት ፎር አሸንዳ" ለምሳሌ አሸንዳ ብሎ 2025 እንዲህ ብሎ ይጽፋል። ለምሳሌ someone ያው ሌላውም ተመሳሳይ እንደዚህ ይሄኛው comment የሚያደርጉትን እዚህ ጋር ማየት ትችላላችሁ። እዚህ ጋር ያሉ ላይ እዚህ ጋር comment ብትሄዱ chat ትንሽ connection እያለች ነው። Connection just ትንሽ ያስቸግረኝ ነው። ያው ከ connection streaming ያለው performance እንትን ጋር ተያይዘ ነው። ስለዚህ እዚህ ጋር so chat ሲያደርጉ እዚህ ጋር chat ኡን እዚህ ነው ማየት የምትችሉት። ስለዚህ ለጊዜው ይሄኛው ሪሙቭ አድርገውና ትንሽ ከቀነሰ እዚህ ጋር okay hi። ስለዚህ in fact ይሄኛው እዚህኛው ነው መምጣት ያለበት። Chat የሚለውን ያው connection እንትን ስለሆነ ነው እዚህ ጋር ያመጣዋል። Okay፣ እዚህ ጋር አለ "አይ ካንት ዌይት ፎር አሸንዳ ትግራይ 2025" የሚል አለ አይደለ? ስለዚህ ይሄኛውን ባወጣው አንድ ሰው ይሄኛው ሪሙቭ አድርገውና የኔ ሙሉ screen አድርገውና እዚህ ጋር እንደምታዩት ጎላጉል አንድ ሰው እያየ ነው። ጎላጉል 24 አንድ ሰው ዩቲዩብ ላይ ዩቲዩብ ሎጎ ያሳያቸዋል። 5 ደቂቃ ከ5 ወደ 6 ደቂቃ ሞልተዋል። ስለዚህ እዚህ ጋር በግራ በኩል live ነው የሚለው 720 pixel አለ። ስለዚህ ደቂቃውን ያሳያል። እዚህ ጋር number of watch ወይም ደግሞ audience ም ያሳያቸዋል ማለት ነው። በዚህ አማካኝነት እንትኑ ማድረግ ትችላላችሁ። ይሄ ከ live ያለውን engagement እዚህ ጋር አሁን show ብለው እዚህ ጋር ይሄ comment ከ live የመጣው ማለት ነው። Show ብለው እዚህ ጋር ያመጣዋል። ይሄኛውም ተመሳሳይ ይሄኛውም hi hi ብለው ብናመጣው click ብናደርገው እዚህ ጋር ያመጣልናል። አሁን እዚህ ጋር ያው ላዛ ቴክኖሎጂ ሚዲያ ምን ብለዋል? Hi hi ለመጀመሪያ ላይ ማለት ነው። ሁለተኛው ላይ ደግሞ እንደዚህ መጀመሪያ ይሄኛው ነው የሚቀድመው። ስለዚህ "አይ ካንት ዌይት ፎር አሸንዳ ትግራይ 2025።" ስለዚህ audience ኣችሁ በዚህ አማካኝነት ማን ምን እንዳለ ሎጎ እና ወይም profile picture ኡ እና የዩቲዩብ መሆኑ ያው እዛ ጋር ዩቲዩብ ሎጎ አለ። ስለዚህ የዩቲዩብ profile picture ኡ እና ስሙን በማምጣት እና የጻፈውን አስተያየት comment ብዙ ጊዜ የተቹት ከሆነ live ቅድም የጠሯቸው ሚዲያዎች ለምሳሌ እንደነ አሰና፣ ርእየት፣ ዛራ እና ደደቢት እና ሌሎች ትግራይ ፕሬስ ብዙ ሚዲያዎች አሉ። ስለዚህ live ላይ ሲያስተላልፉ መልእክታቸው ከ audience ኣቸው ጋር እዚህ ጋር ተፈታዊ show እና ሌሎችን የመሳሰሉ እንደዚህ እያሉ ያው መጨረሻ ላይ recap ያደርጋሉ ሀሳባቸው። እያንዳንዱ live interview ሲያደርጉ ሀሳባቸው የጻፉት እዚህ ጋር በማድረግ ያው interview የሚደረገው ወይም invited የሆነው guest ንም የእነሱ መልእክት በማየት ከእነሱም base በማድረግ reflection ኑ መስጠት ከእነሱ ጋርም engagement ይኖረዋል። ጠያቂው ብቻ ሳይሆን የተጋበዘውም ሰው ያው ሀሳቡን ማድረግ ይችላል። ከእነሱ ጋር direct engagement ይኖራል። ስለዚህ የሶስትዮሽ engagement አዘጋጅ፣ ተጋባዥ እና አድማጭ እነዚህ ሶስቱ three way engagement እንዲኖራቸው ያስችላል ማለት ነው። ስለዚህ በዚህ አማካኝነት ስለዚህ ያው ይሄኛውም እንደዚህ አድርጋችሁ live chat ንም ከእያንዳንዱ audience እንደዚህ እየተገናኛችሁ ነው። እዚህ ጋር መጻፍ ቻላችሁ። አሁን ይሄም link click ስታደርጉት፣ ይሄኛውም link click ስታደርጉት ይሄ የ ሰው የሚጋበዝበት ላይ ነው። ይሄ ማነው post ያደረገው? እኔ ነኝ። ስለዚህ ምን ይላል ከላይ? R ብሎ፣ R ያው Restream ነው፣ በ Restream እንደሆነ። ከዛ ምን ይላል? Host ይላል። ስለዚህ host ማለት ያው አዘጋጅ ማለት ነው። ስለዚህ ይሄ host YouTube ላይ ሄድና እዚህ ጋር ተጋባዡ ለምሳሌ በዚህኛው ጎላጉል፣ ይሄ የአንድ audience ተመልካች ላዛ ነው እየተመለከተ ያለው። እዚህ ጋር ላዛ እንደ ተመልካች ነው። Host እያደረገ ያለው ደግሞ ጎላጉል 24 ነው። ስለዚህ https studio.restream.io የሚል አለ። ስለዚህ ችን click በማድረግ ወዴት ይወስደዋል? ላዛ ወደዚህኛው page ይወስደዋል ማለት ነው። ስለዚህ ወደዚህኛው page ሲወስደው ካሜራውና mic ኡ on ማድረግ አለበት። አንዳንዴ by default ላያመጣው ይችላል ከዚህ በፊት on ካልተደረገ። ስለዚህ ይሄኛው እንደዚህ አድርጎ ያመጣላችሁና ተጋባዥ ሆናችሁ እንድትገቡ ወደ screen ኑ ያስችላችኋል ማለት ነው። እኔ አሁን ምንም real environment ላይ ነው ያለሁት፣ live ነው ያለሁት። ስለዚህ እኔ መሀል ላይ መንገድ ላይ ምንም ያስቀረሁት procedure ወይም ሂደት የለም። Everything is clearly line by line, step by step ነው እያሳየሁት ያለው። የዘለልኩት እንትን የለም፣ ምንድን ነው የሚባለው፣ bypass ያደረኩት እንትን የለም። ብላችሁ ይሄ procedure የለም። ስለዚህ በዚህ አማካኝነት እዚህ ጋር connection ትንሽ ይዞኛል፣ አላስገባኝም። In fact ምንድነው ዞሮ ዞሮ ይሄኛው ልጥፈውና ይሄ already live የነበረው እንትኑ ነው። ስለዚህ ይሄኛውም ከፈቀደልኝ connection raise connection issue። ስለዚህ እዚህ ጋር ባጭሩ ምንድነው፣ ይሄኛውም ስጨምረው ይሄኛውም ስጨምረው እዚህኛው screen ላይ የኔ እንደሌላ ሰው ሆኖ ይመጣል። የኔ screen እንደሌላ ሰው ሆኖ ይመጣል። አሁን ሁለት የሚያዩት፣ live የሚያዩት ሰዎች ሁለት አሉ። ያው እኔ already ለእናንተ አሁን ዛሬ ያው live ሰው አገኛለሁ ብዬ አልገባሁም። ነገር ግን ምንድነው ያው ነገም ከነገ ወዲያ መታየት፣ ሌላ ቀን መታየት ስላለበት ነው እንጂ ለዛሬ እንትን ብዬ አልገባሁም። ከዛ በላይም ሰው ሊኖር ይችላል። ምክንያቱም አምሽቼ ስለጀመርኩት ማለት። ስለዚህ በዚህ አማካኝነት live streaming ማድረግ ቻላችሁ። ስለዚህ invited guest ኡ ሲገባ ወደዚህኛው ያመጣዋል። ስለዚህ እዚህ ጋር on off በማድረግ ወደዚህኛው ማስገባት እንችላለን። So በዚህ አማካኝነት ቀጥታ ስርጭታችሁ ማካሄድ ቻላችሁ። So በዚህ ተጠቅማችሁ ምን ማድረግ ቻላችሁ? Online conference እና presentation ማድረግ ቻላችሁ፣ ወይም ደግሞ interview remote እና in person interview ማድረግ ቻላችሁ። ስለዚህ ይህንን ተጠቀሙበት። እጅግ በጣም አሪፍ streamer software ነው። Web based ነው። በሞባይላችሁም ትችላላችሁ፣ በላፕቶፓችሁም ትችላላችሁ። ስለዚህ ሞባይል office ወይም ከስቱዲዮ ከሆነ በላፕቶፕ ብትጠቀሙ ይመከራል። ከ remotely outside ወይም outdoor ከሆነ ግን የተወሰነ ጊዜ ያው በሞባይል ጥሩ ነው። ስለዚህ ለ collaboration and interview this is one best streaming software። ስለዚህ ለወደፊቱ ያው ሀሳብ፣ ጥያቄ፣ አስተያየት ካላችሁ በ chat አድርሱን። ያው አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። ያው ደህና እደሩ። መልካም ሌሊት። ስለዚህ ያው አብራችሁ ስለነበራችሁ አሁንም በድጋሚ እያመሰገንን ያው thank you for watching our channel. Don't forget to like, share, subscribe our YouTube channel። ስለዚህ ላዛ ቴክኖሎጂ ሚዲያ የሚለውን ያው ለወደፊትም በተሻለ መልኩ ለመስራት ቻናላችን ማገዝ ማበረታታት ይኖርባችኋል። ያው ብታግዙን like፣ share፣ subscribe እና comment በማድረግ የታዩአችሁ ግድፈቶች ካሉም ያው በአስተያየታችሁ either በ live በመግባት ወይም ደግሞ በ comment ብታደርሱን እጅግ ደስ ይለናል። ስለዚህ እኛ ሁሌ ለእናንተ ብቁ ለማድረግ እንተጋለን። ያው የእናንተ የጀርባ አጥንት ሆነን መስራት እንፈልጋለን። ስለዚህ ስሩ፣ ወደ ራሳችሁ ኑ። ያው አሁንም አልረፈደም። You can do a lot of money using your social media። ስለዚህ ርዕሱ regardless ርዕሱ በራሳችሁ ቻናልም ሊሆን ይችላል፣ ወይም faceless channel ም ይዛችሁ ልትመጡ ትችላላችሁ። Faceless ማለት እንደዚሁ ኪሳችሁ ወደ screen ሳታመጡ behind screen በመሆን ማለት ነው። ስለዚህ የተለያዩ AI ዎች አሉ። እነሱም life simple የሚያደርጉ የሚሰሩ ስራዎች ብዙ አይነቶች አሉ። ለወደፊት ደግሞ የተሻለ ስራ ለመስራት እንዲያግዘን አሁንም ከእኛ ጋር ሁኑ። ያው thank you፣ መልካም አዳር።